Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ምንም ምን ቢያደርጉኝ ምንም ምን ብሆንም ፍንክችም አልልም፣ እጄንም አልሰጥም፣ ፍንክችም አልልም፣ እኔ እጅ አልሰጥም። እስልምናዬ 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 የመንፈስ መጽናኛ ከቶ እንዳልሸበር የርህራሄ ምንጭ የጀነት መግቢያ በር ልታረዝ ልጠማ ልዋረድ ባለም ላይ ሕይወቴን ቢያበላሽ መከራና ስቃይ ልታደን እንዳውሬ ልሁን ምጻተኛ ልገረፍ ልታሰር እንደ ወንጀለኛ እጅ እግሬ ይቸንከር ይመታ በከስማ ልጎተት በመሬት እኔስ ልቁሰል ልድማ ደሜ እንደ ጎርፍ ውሃ ይውረድ እንደ ጅረት ስጋዬ ይዘልዘል ይጠበስ በእሳት ቆዳዬም ይገፈፍ ስልቻ ይሰፋ አጥንቴም ተፈጭቶ እንደ መድ ይደፋ ብቻ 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 ባይኔ ያልመልከት እስልምናዬን ሲያንቋሽሿት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በመላው ዓለም የምትገኙ ሙስሊም ኢትዮጵያውያኖች በሙሉ እንዴት አመሻችሁ? እንዴት አደራችሁ? እንዴት ዋላችሁ? ምክንያቱም ሁላችሁንም የሚያካትት ሰላምታ የቀን ልዩነቶች መሃል ስላለ እነዚህን ነገሮች መጥቀስ ግድ ይለናል። እስኪ ገባ ገባ በሉና ሞቅ ሞቅ አድርገን እንቅስቃሴያችንን ለሌሎች ሰዎች ለማዳረስ በየጊዜው እንደዛ እስከዛሬው እንደምናደርገው አይነት ምላሽ at least በየጊዜው በምንሰራቸው ቪዲዮዎች የሰው ቁጥር መጨመርና መብዛት አለበት በሚለው መርሃ ግብር ግብ ውስጥ ራሳችንን በማስቀመጥ ቁጥራችንን ለመጨመር በምናደርገው እንቅስቃሴ፣ ጥሪያችንን ለማድረስ በምናደርገው እንቅስቃሴ ውስጥ የእያንዳንዳችሁ ወደዚህ page ቢላሉል ሐበሽ የሙስሊሞች page ላይ ስትገቡ የመጀመሪያ ስራችሁ ሊሆን የሚገባው share ማድረግ ነው መልእክቱን። ይሄን በምታደርጉበት time አንድ ለእስልምና ወደፊት እርምጃ እያከናወናችሁ እንደሆነ፣ ለዲናችሁ አንድ ነገር እያደረጋችሁ እንደሆነ መዘንጋት እንደሌለባችሁ ልታውቅ ይገባል። ስለዚህ ሁላችሁም ኢንሻአላህ እችን ቪዲዮ share አድርጉት። ይሄ የመጀመሪያ ስራችሁ ነው። ስታዩ እዚህ ልትገቡ ስትመጡ ቪዲዮውን share፣ ከዚያ በኋላ link ኡ ታች አለላችሁ። ያልገባችሁ ልጆች ከ group ኡ ጋር ወይንም ካለው ጀማዓ ጋር ያልተቀላቀላችሁ ልጆች ወደ group ኡ በመቀላቀል ያለንን ቁጥር በመጨመር ወደፊት ለመራመድ የምናደርገው ትግል ወሳኝነት አለውና እዛ ላይ እንሳተፍ። ያ ጀማዓ ለምንድን ነው ጥያቄ አለኝ እዚህ ጋር ትልቅ ጥያቄ አለኝ። እዚህ ቢላሉል ሐበሽ page ገብታችሁ follow የሚያደርገውን ሰው ቁጥር ብታዩት ወደ 66,000 almost 67,000 ሊሞላ ነው። ነገር ግን በዚህ page ውስጥ ወጥተው የሚያዩት 50 ሰው ብቻ ነው። አስባችሁታል? 50 ሰው ብቻ ነው። ይሄን ያክል ቁጥር እንደዚህ ያነሰበት ችግር ምን ይሆናል ብላችሁ ታስባላችሁ? እስኪ ሀሳባችሁን ከታች ጻፉልኝ። ምንድን ነው ችግሩ? ሰዓቱ fallacy አይደለም። ሰዓቱ ፕሮግራም አድርገን የእኔ schedule ነው። በዚህ በምገባበት አሁን በውስጥ መስመር ፕሮግራም ተሰጥቶናል። በፕሮግራማችን መሰረት እኔ አሁን ቪዲዮ የምሰራበት ሰዓት ነው። በዚህ በሰዓቴ ላይ አሁን ባለው page ላይ ያለው ቁጥር በጣም ትንሽ ነው። 60 ሰው መከተል፣ 66 ሺህ ሰው የሚከተለው page 62 ሰው ብቻ ነው እያየ ያለው። ይሄ ከምን ይመስላችኋል? እዚህ የምትገቡት ሰዎች እንቅስቃሴ እያደረጋችሁ ወይንም ውስጥ ያለውን ሰው እያንቀሳቀሳችሁት አይደለም ማለት ነው። ወይንም መረጃውን ለሌሎች ሰዎች share አላደረጋችሁም ማለት ነው። Please በ page ኡ የምትጠቀሙ ወይንም ይሄን ነገር follow የምታደርጉ ሌላ page ውስጥ ያላችሁ ወይንም በፌስቡክ ላይ በተለያየ ቦታ በመንቀሳቀስ የተለያዩ ሰዎችን page በመክፈት የተለያዩ ሰዎችን መልእክት በመከታተል ላይ ያላችሁ፣ ወደዚህ page እንደው በእንግድነት እንኳን ጎራ ያላችሁ በሙሉ የመጀመሪያ ስራችሁ ሊሆን የሚገባው ይህንን መልእክት at least ባታዳምጡት share አድርጋችሁ ለመውጣት ሞክሩ። ይሄ ነው ትልቁ መልእክቴ። Share አድርጋችሁ ለመውጣት ሞክሩ። ሁለተኛ፣ እዚህ ውስጥ ያላችሁ ዜድ ቡታጅራ ወይንም ሰዓዳ፣ እናንተ please ይሄንን ቪዲዮ እኔ ያላደረኩትም ቀጥታ ወደ ቴሌግራም ውስጥ ባለው ስብስባችን ውስጥ link ኡን post በማድረግ ሰዎች እዛ ውስጥ ያሉትን ጥሪ አላደረግንላቸውም። ካለን ሰዓት አንጻር እኔ የሆነ ጉዳይ ነበረኝና ቀጥታ ነው ወደ እናንተ የገባሁት። ያንን post አድርጋችሁ link ኡን ወደዛ አስተላልፋችሁ እዚህ መጥተው ገብተው እንዲያዩ ብናደርግ ምን ይመስላችኋልና እዚያ እንቅስቃሴ ላይ እስኪ ተሳተፉ የሚል መልእክት ላስተላልፍላችሁ እፈልጋለሁ። የምንጮኸው የምናደርገው እንቅስቃሴ ለእኛ ለራሳችን ነው። ይሄ የተናጠል ጉዞ ሳይሆን ተደራጅቶ፣ ተቃቅፎ፣ ተጋግዞ፣ አይዞ ተባብሎ ከጎንህ ነን ሳይሆን እጅ ለእጅ ተያይዘን ወደፊት የምንጓዝበትን መድረክ የምንፈጥርበት እንቅስቃሴ ስለሆነ please የሁላችሁም ተሳትፎ ወሳኝነት አለው። ጥሪን ማስተላለፍ የእኛ መናገር፣ የእናንተ ማስተላለፍ፣ ጥሪውን ለህዝቦች ማድረግ የየቀን ስራችሁ ሊሆን ይገባል ማለት ነው። ወደ ዋና ጉዳይ ስገባ ከታች እንደነገርኳችሁ በአሁኑ ሰዓት ያለን እኛ ሙስሊሞች በእንቅስቃሴ ላይ ኡማውን በመቀስቀስ ላይ አልተሳተፍንም። እያደረግን ያለነው ሌላውን at least ከኛ ምን ይጠበቃል የሚል ጉዳይ ላይ ሁላችንም የፌስቡክ ተጠቃሚዎች ነን። ፌስቡክ እንግዲህ መረጃ ነው፣ social media ነው፣ መድረክ ነው፣ ነፃ የሆነ መድረክ ማለት ነው። ሰዎችን በተለያየ group በመሰብሰብ ለነዛ ሰዎች አስፈላጊ የሆኑትን መረጃዎችን መስጠት፣ የተለያዩ ጽሁፎችን በመጻፍ ለህዝበ ሙስሊሙ፣ ለ not ህዝበ ሙስሊሙ ጠቅላላ በዛ በፌስቡክ ውስጥ ለሚጠቀመው ወይ friendship ያለው ወይ ከዛ link ያለው ግንኙነት ያላቸው ሰዎች፣ ለምሳሌ እኔ ያለው በዚህ page ውስጥ የምትከታተሉ ሰዎች ከኔ ጋር ግንኙነት አላችሁ ማለት ነው። እኔ በምገባበት time ላይ መረጃው ቶሎ ይደርሳችኋል፣ information ኑ ወይ notification ይደርሳችኋል ማለት ነው። ልክ እንደዚህ ፌስቡክ መረጃን እያንዳንዳችን በእጃችን አድርገነዋል፣ ሚዲያን ማለት ነው። Smallest media, social media በእጃችን ያለችው ትልቋ ትንሿ ነገር ዋጋ እንዳላት ታውቃላችሁ። ውድ ነገር ናት። አንደኛ ዓለምን በእጃችሁ አድርጋችሁታል። ዓለምን በእጃችሁ ማለት በ information በማንኛውም ጉዳይ ላይ ገብታችሁ በ smartphone ኣችሁ type አድርጋችሁ የምትፈልጉትን ነገር ጎግል አድርጋችሁ ለማውጣት፣ በፌስቡክ ድራ ላይ የ social media ምን ተፈጠረ፣ ዛሬ ምን ዋለ፣ ሀገር ሰላም ዋለ ወይ፣ እንቅስቃሴ ሁሉ ነገር መረጃ አለ፣ information ማለት ነው። The same thing በዚህ በምናደርገው በፖለቲካው ዓለም በሀገር ደህንነት የሚያሳስበው በተለያየ ጉዳይ እንዳለ ሁሉ ደግሞ አሁን ባለንበት ወቅታዊ ሁኔታ ላይ አሳሳቢ የሆነው ጉዳይ አለ። ያም ጉዳይ ምንድን ነው? የእኛ አንድነታዊነት መሸራሸርና ፌስቡክን በአግባቡ አለመጠቀም፣ በህዝበ ሙስሊሙን የማንቃት እንቅስቃሴ አለመሳተፍ፣ individually እያንዳንዳችን የምናደርገው እንቅስቃሴ ለዲናችን ምን ያህል እየተራመድን ያለ ነው የሚል መልእክት ለማስተላለፍ የምንችልበትን አቅም አደረጃጀት ማወቅ መቻል አለብን። Please ሁልጊዜ እናገራለሁ። የደከመኝ ነገር ቢሆነው ታደርጉ ሰዎች share ማድረግን እንዳትረሱ ለማሳሰብ ፈልጌ ነው። Share ማድረግን አትርሱ። መልእክትን በማስተላለፍ ደረጃ የእናንተ share ነው በኋላ ሰው እንዲያዩ የሚያደርገው። ስለዚህ ይሄን ነገር እየተጠቀምንበት አይደለንም ያለ ነው። ቅድሚያ የምንሰጠው ከህይወታችን ውስጥ ቅድሚያ የምንሰጠው ነገር በህይወታችን ውስጥ እያንዳንዳችሁ ልጠይቃችሁ። የመጀመሪያ ጉዳይ የሰው ልጅ ፍላጎት ምንድን ነው? Basic need ኦች አሉ፣ መሰረታዊ ፍላጎቶች መብላት፣ መጠጣት፣ ልብስና መጠለያ ማለት ነው። ምግብ አለ፣ ምግብና ውሃ አለ፣ መጠለያና ልብስ basic need ናቸው። እነዚህ basic need ናቸው። Necessarily የሰው ልጅ የሚያስፈልጉት በየቀኑ ምግብ ከመብላት አይቆጠብም። በየቀኑ የሚተኛበት የሚያርፍበት ቤት ያስፈልገዋል። በየቀኑ የሚለብሰው ቀይር ገላውን የሚሸፍንበት ልብስ ያስፈልገዋል። Basic need ናቸው። ከዛ በተጓዳኝ ግን በማህበራዊ ህይወት ላይ World Health Organization ያስቀምጠዋል፣ WHO፣ አንድ ሰው spiritually አንድ ሰው ጤነኛ ነው ሊባል የሚችለው መንፈሳዊ ህይወት ሲኖረው ነው።
ብሎ ነው ያስቀመጡት። ከጤንነት መስፈርት ውስጥ አንድ ሰው ጤነኛ ነው የሚባለው ምን አይነት ነው የሚባለው ላይ World Health Organization list ሲያደርጉት spiritually thinking፣ መንፈሳዊ አስተሳሰቡ ወይም religious person ሊሆን ይገባል፣ ሃይማኖት ያለ ሰው ሊሆን ይገባል የሚል አንዱ የጤንነት አካል እንደሆነ፣ የሰው ልጅ የውስጥ ጤንነት ብቻ ይመስለዋል። ነገር ግን መላ አካላትን ሰላም የሚሰጥና ውስጥን የሚያረጋጋው ሃይማኖት፣ ማንኛውም እምነት ይሁን አምኖ የተከተለው ሰው ያምናል አምንበታለሁ እስካለ ድረስ ያ ለሱ ከተከለከለው ነገር ለመከልከል፣ ከታዘዘው ነገር ለመታዘዝ religion ኑን ወይም ሃይማኖቱን practice ካደረገ፣ መቼም religion ስንል፣ ሃይማኖት ስንል ሰይጣን የሚያምኑ ሰዎች ሊኖሩ ይችላሉ አሉ። Atheist ኦች አሉ። Atheist means ሃይማኖት የሌላቸው ማለት ነው፣ የማያምኑ። Pagans አሉ። Pagans means እነዛ ደግሞ atheist የሚባሉት እምነት የለንም፣ ሃይማኖት የለም፣ በዱንያ ላይ ትኖራለህ፣ በዚህ ምድር ላይ ትኖራለህ፣ ትሞታለህ የሚል እምነት ያላቸው። Pagans ደግሞ የሚባሉት መሀል ሰፋሪዎች ማለት ነው። ወይ ወደ እምነቱ አልገቡ አለ ብለው ያምናሉ፣ ወይ practically ገብተው ደግሞ እምነቱን እየተከተሉ የማይሄዱ ሰዎች አሉ። እነዛን አያካትትም። አሁን የምነግራችሁ ነገር ሰይጣን አማኞችን፣ atheist ኦችንና pagans ኦችን አያካትትም። ምክንያቱም spiritually thinking ማለት ሌላ የእምነት ተቋም እምነት ያለው ሰው አንድ የጤና መለኪያ ነው። እንግዲህ ይሄ ዓለም ሰላም የሚሆነው፣ በሰላም ሊራመድ የሚችለው ወይም በየቀኑ መምሸት መንጋት በተሰጠን ጊዜ ስንኖር አንድ ሰው እምነቱን practice ማድረግ የየቀን ተግባሩ ሊሆን ይገባል። ለምሳሌ ጠዋት ስትነሱ ሽኩርና ምስጋና ዛሬን exist ዛሬን attend እንድታደርጉ ላደረጋችሁ ለአላህ ሱብሓነሁ ወተዓላ። ለሙስሊሞቹን ልንገራችሁ። በሙስሊሞቹ ጠዋት እንደተነሳ ምስጋና ለአላህ ማቅረብ፣ አልሐምዱሊላህ ለዚ ሀያና በደማ አማትና ወኢለይሂ ኑሹር እንላለን፣ ዱዓ እናደርጋለን ጠዋት ስንነሳ። Next ደግሞ ከዛ በኋላ ፈርድ የሆኑ ሶላቶችን ሱናዎችን አስከትለን ፈርድ የሆኑ ሶላቶችን practically ሱብሂ እናደርጋለን፣ ዱዓ እናደርጋለን። ዛሬ እድሉን ስለሰጠን ማለት ነው። ያ ማለት spiritually thinking ከጀሰድ ጋር ጀሰድን ይሄን አካልን manage የሚያደርግ ትልቅ ትልቅ ወይንም አይምሮን አንጎላችንን ውስጡን ይሄ cerebellum እና medulla oblongata፣ እነዚህ ሶስቱን cerebellum አሉ እና medulla oblongata breathing ን control የሚያደርግ፣ አስተሳሰብን manage የሚያደርግ፣ thinking ን understand እናደርግ የሚያደርግ፣ እነዚህ ነገሮች በሙሉ የሚያንጸው፣ በደንብ አድርጎ የሚያስተካክለው spiritual thinking ነው፣ እምነት ማለት ነው። የሰው ልጅ ሁልጊዜ መጠጊያ ይፈልጋል። ለምሳሌ ሀብት ሊኖረው ይችላል፣ ገንዘብ ሊኖረው ይችላል፣ ግን satisfaction ን አያገኝም፣ እርካታ ማለት ነው። Human want is unlimited ነው። የሰው ልጅ ፍላጎት ሁልጊዜ በየጊዜው ብናደርገው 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 ሚሊየን ቢኖር ትሪሊየን ትሪሊየን ቢኖር አሁንም ከዚህ ነገር ላይ ልትቆጠብ አትችልም። በቃ desire ነው። Human desires limited አይደለም። የሰው ልጅ ዛሬ ስልጣን ሲኖሩ more ስልጣን እንዲኖረው ይፈልጋል። More የሆነ ነገር ሲኖረው more ይፈልጋል። ጥልቅ የሆነ ፍላጎት ያለው ፍጡር ነው። ያንን ረሱል ሰለላሁ ዐለይሂ ወሰለም ሲዘጉት ምን አሉ? የሰው ልጅ ፍላጎትን የሚዘጋው ወይ ሙሉ የሚያደርግለት አፈር ነው አሉ። ሲሞት ብቻ ነው ከእንደዚህ አይነት desire ኡ የሚያቆመው እንጂ ዛሬ የሆነ ጭብጥ ሐሳብ የሆነ ነገር ካለው የሆነ 20 ፎቆች ቢኖሩት 30 ለማድረግ ነው የሚሄደው። 40 ቢኖሩት 50 ለማድረግ ነው የሚሄደው። በጣም የሚገርማችሁ አንድ ታሪክ ላውራችሁ። አማዞን አለ፣ የምታውቁት ከሆነ የአማዞን ባለቤት ዓለምን በአንድ ገበያ በአማዞን ብቻ እንድትተሳሰር አድርጋለሁ እያለ charity አይሰጥም፣ ፈንድ አያደርግም፣ ምን አያደርግም። ወደ 150 ቢሊዮን ዶላር አካባቢ ገንዘብ ያለው ሰው ነው። አማዞንን በመላው ዓለም አደርጋለሁ፣ ዓለምን በአንድ ገበያ አስተሳስራለሁ ብሎ የሚያስብ፣ ፈንድ አያደርግም፣ አይሰጥም፣ ገንዘብ አያወጣም። በቃ ይህን ነገር ለማድረግ ብሎ ታጥቆ እየሰራ ነው ያለው ይህ ሰውዬ ነው። አያችሁ፣ ፍላጎቱ ሁልጊዜ ሙሉ አይደለም። ይሄ የአንድ አማኝ ስነ ምግባር አይደለም። አማኝ የሆነ ሰው ሁሉን ነገር ሊያስተካክልለት ወይ የአእምሮውን ፍላጎትን የሚገታለት ቁልፉ key ማለት ነው። Key፣ የ life key። ለምሳሌ ድሃ ልትሆን ትችላለህ፣ ምንም የሌለህ ልትሆን ትችላለህ። ሀብታም ደግሞ ጥግ የሆነ ሀብታም ሊኖር ይችላል። ይህንህን የሰው ልጅ በአኽላቁ በስነ ምግባሩ ልቅ ነው። ልቅ ማለት በስሜቱ ልቅ ነው፣ ግድ የለውም። እሱን ቁንጥጥ አድርጎ የሚያስተካክለው ነገር ከሌለ ብዙ ጊዜ ልቆች ስለሆን management ያስፈልጋል። ያን የሚያንጸው ደግሞ የሰው ልጅ ሁልጊዜ የበላዩን ጥጉን ነው የሚያስበው። መበለጥ አይሸንፍም። ሁሉም ንጉሥ መሆን ይመኛል። ሁሉም ባለስልጣን መሆን ይመኛል።
ሁሉም ሀብታም መሆን ይመኛል። ነገር ግን አሁን በዱንያ ላይ እየኖርን ያለነው ሁላችንም አላህ ለኛ የሚገባውን ነገር አድርጎልናል ያለነው። አሁን የምትኖሩ ለአንተ የሚገባህ ነው። አሁን ያለህበት status ለምሳሌ ብዙዎቻችን ሰው ቤት የምንሰራለን፣ ብዙዎቻችን የራሳችን ንግድ የምንሰራለን። ሁሉንም አሁን ያለው ነገር ባደረገልህ ነገር ብቻ ጌታ ልታመሰግነው ይገባሃል። ምክንያቱም ይሄ ነገር ቀዷ ወቀደር የተከተበና የተጻፈ አላህ ያበየኑት የወሰናት ነገር ስለሆነች ከሎ አባባሉ ለምሳሌ አብዱ ብንል አብዱ እንደዚህ እንደዚህ ያሳልፋል፣ ይሄን ይኖራል፣ እዚች ሀገር ይበላል፣ እህል ውሃ ወደ ውጭ ይሄዳል፣ እዚች ሀገር ሰርቶ እችን ገንዘቡን አጠራቅሞ እዚች ነገር አድርጎ ከዚያ በኋላ ወደ እኔ ይመጣል። የተቀደረ ነው። ሁሉ ነገር ትእዛዝ ውስጥ ነው ያለው። ይሄ እስልምና ዲነል ኢስላም ነው የሚነግረን። ስለዚህ የኛ ያለንበት ይህንን World Health Organization ያስቀመጠው አንድ ሰው ጤነኛ ነው ከሚባልበቶች ውስጥ አንዱ spiritual thinking ኡ manage መደረግ መቻል አለበት። ያም ማለት ጥግ ለሆነው፣ የሁሉ ነገር የበላይ ለሆነው፣ ይሄን ዓለም manage ለሚያደርገው፣ ሁሉም ነገር ለሚቆጣጠረው፣ በቃ የዚህ ዓለም መዋቅር፣ የድርጊቶች ክንውን፣ የምንተነፍሰውን አየር፣ የምናስወጣውን የምናስገባውን circulation system፣ ትንፋሻችንን manage የሚያደርግልን፣ እንቅልፋችንን ስተኛ ራሳችንን ስተን ወደ አላህ የምንሄድባትን ሁሉ የሚያደርግልን፣ ወደ እሱ የሁላችንን መንፈስ የሚወስዳት፣ ልክ ሲመሽ ሁሉም lay down ሲያደርግ እንቅልፉን ሲተኛ ከነፍሱን ነፍሱን የሁሉንም ነፍስ እንይዛታለን ይላል አላህ። የሚፈልገውን ይለቃል። ወላሂ ነው የምላችሁ፣ ትናንት መሽቶ ነግቶ ነበር። ብዙ ሰው ወደ አኼራ ሂዷል። ይህን ዓለም ጥሎ ብዙ ሰው ይሄዳል። ከሞተበት ያልተነሳ በጣም ብዙ ሰው አለ። ዳግም ላይ መለስ ማለት ነው። እድል በዚህ ዓለም ላይ እኛ እናያቸውም እንጂ ቢሊዮኖች ይመጣሉ፣ ሚሊዮኖች ይመጣሉ፣ ሚሊዮኖች ይሄዳሉ። በመፈራረቅ ውስጥ ላይ ያለ ነው። ይህ እድል፣ ይህ ክንውን የማይቀር የሰው ልጅ ዕጣ ፋንታ ነው። ይሄን ነገር ሁሉ manage እንዲያደርግለት የሚፈልግ የሰው ልጅ ቁልፍ ጉዳይ ያስፈልገዋል። Spiritual thinking፣ እምነት። እምነት እያንዳንዳችን ላለንበት፣ ለምናከናውነው፣ ለምናንቀሳቀስበት፣ ላመንበት ነገር ጊዜያችንን፣ ነፍሳችንን፣ ገንዘባችንን፣ አቅማችንን፣ መከፈል ያለበትን ነገር በሙሉ እንከፍላለን። ይህን ሁሉ የምናደርገው ለምንድን ነው? ስላመንበት ነው። አምነን ደግሞ የምንከተለው ጉዳይ ችልተኝነት ሳይሆን ንቃተ ህሊና የነቃና ጥሩ አቋም ያለው፣ ጥሩ performance ያለው፣ ጥሩ respond ያለው፣ ተቅዋ፣ ይሄ ተቅይ መሆን መቻል አለበት። የነቃ ማለት ነው። ፈዛዛ ሳይሆን high የሆነ መሆን ትውልድ መሆን መቻል አለበት። High የመሆን ትውልድ ማለት ደግሞ በ spiritual thinking ነው። የተኛ ሳይሆን የነቃ አስተሳሰብ መያዝ መቻል አለበት። ያ ማለት ለምታምንበት ነገር የሁሉ ነገሮች ጥግ የሆነው ነው ጌታህን አላህ ሱብሓነሁ ወተዓላ ረበል ዓለሚንን ለሱ ሙሉ በሙሉ እጅ መስጠት ማለት ነው። የሰው ልጅ እሱ ብቻ ነው የሚያረጋጋው። የሰው ልጅ ፍላጎቱን የሚያስተካክለው እሱ ነው። ድሃ ቢሆን ቢኖር ለድህነቱ አይጨነቅም። ዛሬ ላበላው ጌታ አልሐምዱሊላህ ይላል። ሀብታም ገንዘብ ቢኖረው በሰጠው ጸጋ ላደረገለት ነገር ጌታውን ያመሰግናል። ነገር ግን ይሄ ባላህ ዘንድ የእነዚህ ምስጋናዎች ለሱ የሚጨምሩለት የሚቀንሱለት ጌታ አይደለም። ባሪያውን ግን ይፈልጋል። እያንዳንዳችን ሰዎች ስንባል አንድ እድል ነው ያለን፣ ተመልሶ የማይመጣ። በህይወታችን ውስጥ አንድ ጊዜ ይመጣል፣ አልፎ ይሄዳል። ይሄ እድል በጊዜ ውስጥ ነው አላህ ያስቀመጠልን። ብዙዎቻችን ጊዜን ዋጋውን አናውቀው። ምንድን ነው ጊዜ? ለምንድን ነው የሚመሸው? ለምንድን ነው የሚነጋው? ለምንድን ነው በየቀኑ ጊዜያቶች የሚሄዱት? እነዚህ ነገሮችን አስባችሁ ታውቃላችሁ? የምትሰማሩበት ወይ የምታደርጉበት ሀጃ፣ የምትንቀሳቀሱበት ጉዳይ ለእናንተ do you think ለእናንተ desire ለምትፈልጉት ፍላጎት ሙሉ አድርጎ ለእናንተ ያስቀመጠ ይመስላችኋል? لا፣ አይደለም። ይሄ ሁሉ ከዚህ ከምታስቡት ውጭ የሆነ ነው። የሰው ልጅ የተሰጠውን እድል ወይ የመጣበት ዓላማ አንድና አንድ ነው። እኛ as ዲን አልኢስላም፣ as Muslim፣ የእኛ religion የሚለው የሰው ልጅ ሆኑ ሌሎች ፍጥሮች ጅኖች ወደዚህ ዓለም የመጡት ፈጣሪን ለመገዛት ነው። አላህ ሱብሓነሁ ወተዓላ ለመገዛት ነው። ኢባደቱላህ ነው። ለኢባዳ ነው የመጣ ነው። አባታችን አደም ዓለይሂ ሰላም እና ሐዋ በሰሩት ስህተት አላህ እነሱን ከጀነት አውጥቷቸው ወደ ዱንያ መጣቸው። ይሄን ረሕመት ለመኑት፣ አላህን ለመኑት። አላህን እጅግ ተጸጽተው ቶበቱ። አላህ ምሕረትን ሰጣቸው። ነገር ግን መስፈርት አስቀምጧል አላህ። ከእናንተ ውስጥ የሰጣችሁን እድል አበላሽታችሁታል እናንተ። ነገር ግን በእናንተ ላይ የኔ ቁጣ ወርዷል። ከእነዚህ ውስጥ ምንድን ነው? ሞትን አመጣባችኋለሁ። በዱንያ ላይ እዚህ ጋር ስትኖሩ ሰርታ ለፍታችሁ እንድትጦሩ፣ እንድትበሉ፣ እንድትጠጡ፣ ፊትና እንዳለባችሁ፣ የምትፈተኑትን ነገር ተቋቁማችሁ ትልቅ ደረጃ ልትደርሱበት የምትችሉበትን አቅም ወይም ቀጣይ ያለውን የጀነት ስጦታ የምሰጣችሁ እነዚህን ሁሉ ፈተና ስታልፉ ብቻ ነው አለ። ጎበዝ፣ ይሄ fact ነው፣ reality ነው። ለምን የምናየው ተጨባጭ ነው። ብዙ ስለሆን፣ ቢሊየን ስለሆን በየቀኑ ምን ያህል ሰው ወደ መቃብር እንደሚሄድ አናውቅም፣ አናየው። በዓለም ላይ ምን ያህል ሰው ይሞታል? ምን ያህል ሰው ይህን ዱንያ እየጣለ ይሄዳል? ስንቶቻችን አፈር እንለብሳለን፣ መቃብር ውስጥ እንጎበያለን? ስንቶቻችን ወደዚህ ዓለም እንመጣለን? የሚወለዱ ህፃናቶች ወደዚህ ስንት ኡመት ይመጣል? ጎበዝ፣ በጣም millions millions። ይህ ዱንያ ነው፣ life ነው። በእንደዚህ አይነት ጉዳይ ውስጥ ነው ያለው የሰው ልጅ። ስለዚህ target ሊኖርህ ይገባል። ይሄን ግልጽ አድርጎ በደንብ አድርጎ vague ቁጭ የሚያደርግ እምነታችን ዲነል ኢስላም ነው። ኢስላም ክቡር የሆነ ሃይማኖት ነው። ብዙዎቻችን ግን በጣም ተራ ነገር አድርገን ቀላል ነገር አድርገን እናየዋለን። لا አይደለም ጎበዝ፣ አይደለም። ዲነል ኢስላም ያንተ ህልውናህ ነው። የመሰረትህ ያንተ exist የማድረግ የማንነትህ ቁልፍ ነው። ለሌሎች ድብቅ የሆነው፣ ለሌሎች ስውር የሆነው፣ የመፈጠር ዓላማ ግራ ያጋባቸው፣ በዓለም ላይ ሙስሊሙ ምን ያህል percent ነው ያለው? Let's say በዓለም ላይ almost ወደ 9.5 ቢሊየን ህዝብ ይኖራል በዓለም ላይ። ከዚህ ውስጥ ሙስሊሙ 2 ቢሊየን ነው እንበል። ሌላው 7.5 ቢሊየን people፣ 7.5 ቢሊየን people ሙስሊም እንዳልሆነ ታውቃላችሁ? ታውቃላችሁ? አታውቁም? ታውቃላችሁ። ስለዚህ 7.5 ቢሊየን የሚሆነው people ኪሳራ ላይ ነው ያለው፣ ኢስላም አይደለም። ምክንያቱም እኛ እስካመን ድረስ እናንተ ያመናችሁ ሆይ ስትሞቱ ሙስሊም ሆናችሁ ሙቱ ነው ያለን አላህ። ስለዚህ ከዛ ከ9.75 ቢሊዮን ውስጥ እስላም ላደረገ ጌታ ረበል ዓለሚን አንተ ሙስሊም ስላደረገ አልሐምዱሊላህ ልትለው አይገባህም? አልሐምዱሊላህ ልትለው አይገባህም? ግድ ነው። ለዲንህ መስዋዕትነት መክፈል አለብህ። ለእምነትህ ትክክለኛውን ነገር ልታደርግ ይገባል። ለምን negligent እንሆናለን? ለምን ቸልተኞች እንሆናለን? ምንድን ነው ችግራችን ጎበዝ? ዲነል ኢስላም ህልውናህ ነው ማለት እኮ ያንተ የዚህ ዓለም የወደፊት ዓለምህም መንገድ እኮ ነው፣ መንገድ ነው ወይ? اهدنا الصراط المستقيم፣ اهدنا الصراط المستقيم በሉ የሚለን አላህ ቀጥተኛውን መንገድ ምራን በሉ የሚለን ትክክለኛውን መንገድ ብዙዎቹ አላገኙትም። እድል ነው ያ ጀማዓ፣ ሙስሊም መሆን እድል ነው። ወላሂ እድል ነው፣ የማይገኝ ስጦታ ነው። ከስጦታዎች ሁሉ ውድ ስጦታ ነው። ነገር ግን ብዙዎቻችን understand አናደርገውም። በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይሆናል። ይሄ ነገር ነው ጥፋት እያጠፋን ያለው። ይሄ ጉዳይ ነው እያበላሸን ያለው ጎበዝ። ከዚህ ንቃተ ህሊና ውስጥ መውጣት መቻል አለብን። ከዚህ ፍዘት ውስጥ፣ ከዚህ dormant ሆነን የፈዘዝንበት ነገር ውስጥ ልንወጣ ይገባል። ለዲንህ ልትተሳሰር ይገባል። ለዲንህ የነፍስህ ጉዳይ ልታደርገው ይገባል። ዲንህ ህልውናህ ልታደርገው ይገባል። Practice የሌለው፣ ጥረት የሌለው እምነት ዋጋ የለውም። ወይንም experience የሌለው በየጊዜው የምታደርገው ኢባዳ ነው። ኢባዳ ሶላት ኢባዳ ነው። ሶላት ኢባዳ ነው። ዱንያ ላይ የምትኖረው ህይወትም ኢባዳ ነው። ያ ጀማዓ ሶላት ብቻ አይደለም። ህይወት እንቅስቃሴ በኢባዳ የታነጸ መሆን መቻል አለበት። ሰላምታህ ኢባዳ ነው። ጥሩ መመገብህ ኢባዳ ነው። ጥሩ መናገርህ ኢባዳ ነው። ለሰዎች ጥሩ ማድረግ ኢባዳ ነው። በሐቅ መኖር ኢባዳ ነው። ለሚስትህ የምታደርገው ሐቅ ኢባዳ ነው። ለልጆች የምታደርገው ሐቅ ኢባዳ ነው። ንያው ግን ለአላህ ከሆነ period። ንያው ግን ለአላህ ከሆነ የምትሳሰብ ሁሉ የምታደርገው ነገር ለሊላህ የሆነ ነገር ሐቅ አለበት፣ እውነት አለበት። ስለዚህ አሁን የምናደርገውም ነገር ለሐቅ ነው፣ ለኸይር ነው። የምንፈጽማቸው ነገሮች በሙሉ ኡማውን ማነቃቃትና ሙስሊሙን ተቅዋ በዚህ በተቅዋ ማነጽ፣ አላህን ከከለከለው መከልከል፣ ከታዘዘው መታዘዝ፣ ንቁ መሆን፣ awareness ን መፍጠር። ትውልድ እየተበላሸ እየፈዘዘ ነው ያለው። በ social media የሚገባበት እየጠፋው ነው ያለው። ዓለም ቅርብ ስትሆን ጊዜውን more የሚያባክነው በዚህ ነው። ነገር ግን ይሄንን ሚዲያ ለበጎ ነገር አልተጠቀምንበትም። ይሄንን ሚዲያ ለጥሩ ነገር አልተጠቀምንበትም። ለምን ይሄ ሆነ? ያለን ልምድ ነው፣ ይዘን የመጣ ነው ልምድ ነው። ገብቷችኋል?
ወደ ጥሪ ከመልካም ጥሪዎች ሁሉ ውድ ጥሪ ወደ ጥሩ መልካም ወደ አላህ መንገድ መጠራራት ነው። ይሄ ነገር የደረሳችሁ ሁሉ፣ ይሄ መልእክት የደረሳችሁ ሁሉ ልንሰባሰብ ይገባል። ወደ አላህ መጠራራት፣ አንድ እንሁን። ያ ሙስሊም፣ ያ ጀማዓ አንድ እንሁን፣ እንተሳሰር፣ እንናበብ፣ ልዩነት እንተው። የፖለቲካ ideology ያለህ አስቀምጥ። ፖለቲካን እዛ አስቀምጠው። ፖለቲካ ለዛንኛው ዓለም አይጠቅምህም። ፖለቲካ ለሚገባው አላህ ይሰጠዋል። ስልጣንን ለሚገባው አላህ ይሰጠዋል። ንግስናን ለሚገባው ይሰጠዋል። አንተ የተፈጠርክበት ዓላማና እየኖርክ ያለበት ዓላማ ከዛ ጋር contradict የሚያደርግ ከሆነ ያን ዓላማህን አስቀምጠው። ይሄ ነው። እዚህ ጋር ነው እንቅስቃሴ ማድረግ መቻል ያለብን። የማይጠገብ እንቅስቃሴ በዲንህ የምታደርገው ነው። ሌላው አሰልቺ ነው። አረ ዲን አይሰለችም። አንድ ሰው ጥሩ ስሜት የማይሰማው ከሆነ፣ ለምሳሌ ሶላት በስም በፍላጎት የማይሰግድ ከሆነ ውስጡን ሊመረምር ይገባዋል። በፍላጎት የማያደርገው ከሆነ፣ የሚይዘው ነገር ካለ፣ የሚያስቸግረው ነገር ካለ የነፍስያ ተጅዲድ ያስፈልገዋል። ውስጥ ችግር ውስጥ ነው ያለሁት ብሎ ሊያስብ ይገባል። ስለዚህ ጥሩ ጥሪ ሲደረግ፣ ጥሩ መሰባሰብ ሲፈጸም፣ ጥሩ መናበብ ሲፈጸም፣ ጥሩ መተዋወቅ ሲፈጸም፣ ጥሩ መግባባት ሲፈጸም መልካም ይሆናል። እንግዲህ ብዙዎቻችን understand የማናደርገው ነገሮች ብዙ ናቸው። ብዙዎቻችን understand የማናደርጋቸው ነገሮች ሃይማኖትን ከሌሎች አጀንዳዎች ጋር ማያያዝ የትም የሚያራምድ ጉዳይ አይደለም። እወቁት ይሄንን። Let's say በፖለቲካ ውስጥ ሃይማኖት፣ ፖለቲካ ውስጥ ሃይማኖትን አስገብተህ ወደፊት እሄዳለሁ ብትል አይሆንም። ሃይማኖት በተናጠል የሚመሩት ለዛንኛው ዓለም ለዱንያ principle ህግጋት የምታድርበት፣ አላህን ፈርተህ የምትኖርበት፣ በሱ ተስፋ አድርገህ በሱ ፍቅር ሙሐባ፣ አላህን መውደድ ማለት አስቡት። አላህን ማፍቀር፣ ፍቅር ታውቃላችሁ፣ የፍቅር እናት ናት። እናት ለእናት ፍቅርን የሰጠ፣ ለእናት ፍቅርን ያሳወቀ፣ አንተና እናትን በ umbilical cord በምትመገብበት በእንግዴ ልጅ አድርጎ አንተ የእናትህን ደምና ስጋ ምግብ የምትመገበውን እየተመገብክ ሰውነትህን ከእሷ build እያደረግክ እሷ አንተን ወተቷን እየጠባህ ፍቅርን እየጠባህ ያሳደገችህ እናትህ ያን ፍቅር እየሰጠ ገፉሩ ረሒም የሆነው አላህ ሱብሓነሁ ወተዓላ ማፍቀር ያለ ጥግ ማለት ነው። ከሱ በላይ ሌላን ነገር ማፍቀር አይቻልም። አላህን ነው። ሚስትን የምታፈቅራት እኮ ለሊላህ መሆን አለበት እንጂ እኔ ፍቅሬ አንቺን አፍቅሬ ያለሽ የምትንሰፈሰፍላት ከሆነና በጣም በፍቅር በእሷ ሙሐባ የምትገባው ሸይጣን ይገባል። አላህ ከተጨመረበት ግን ለሊላህ ብለህ የምታፈቅራት ከሆነ፣ ለሊላህ ብለህ የምትወዳት ከሆነ፣ ለሊላህ ብለህ የምትጠነቀቃለህ። ወይንም ፉርሻ አይሆንም ያ ፍቅር። ብዙ ጊዜ ፍቅሬ በርዷል እባክህ እንደዚህ ሆኗል የምትለው አላህን በአላህ ብለህ ስለማታፈቅራት ነው። ለሊላህ ብለህ የምታፈቅራት ግን ሐቋን ትጠብቃለህ። ከእሷ ጋር ያለህ አኽላቅ ስነ ምግባር ጥሩ ይሆናል። እሷም ያንተን አኽላቅ ትጠብቃለች፣ ያንተን መንገድ ትጠብቃለች፣ ሐቅህን ትጠብቃለች፣ አኽላቋን ታንጽበታለች። በእንደዚህ አይነት ትስስር ነው። ልጅህንም ስታሳድግ the same በዛ ማለት ነው። ይህን ሁሉ principle ን ፍቅርን የሰጠ ጌታ አላህ ሱብሓነሁ ወተዓላ ያለ ገደብ ሊፈቀር ይገባል። ሊፈቀር ማለት ነው አላህን መውደድ፣ አላህን ማፍቀር። ያ ስሜት ከተሰማችሁ ወላሂ እውነቴን ነው የምላችሁ፣ የፍቅር የአላህን የማፍቀር ስሜት ከተሰማችሁ እድለኞች ናችሁ። አላህ ወዳችኋል ማለት ነው። የፈጠረህን ጌታ እንድታፈቅረው ማድረግ፣ እሱን እንድታፈቅረው መሆን፣ በእሱ ተስፋ ማድረግ፣ ይምረኛል፣ ቸር ጌታ ነው፣ ገፉሩ ረሒም ነው፣ ወንጀሌን ይምረኛል። ይሄ ስሜት የሚሰማ ከሆነ። ሶስተኛው ፍራቻ፣ መፍራት፣ አላህ ይሄን ቢያደርግብኝ፣ ኧረ ይሄን አላህ ቢይዘኝ፣ ኧረ እንዲህ እንዳለው አላህ ብንትን ቢለኝ የሚል ስሜትን የሚፈጥርብህ ከሆነ በሶስቱ በፍቅር፣ በፍራቻና በተስፋ አላህን የምትገዛው ከሆነ እድለኛ ነህ። ይሄንን ማወቅ ይገባናል። እነዚህ ሶስት ነጥቦች ለእኛ ህልውና ናቸው። ስለዚህ አላህን more እንድታፈቅር የሚያደርግህ እምነት ዲነል ኢስላም ነው። ከራስ በላይ ተስፋ እንዲኖርህ አላህ ጀነትን ያወርሰኛል፣ ጀነትን ይሰጠኛል፣ ከአላህ ጀርባ ያለ ጉዳይ ነው። ለፈለገው ጀነትን ይሰጣል። ላሻው አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ሰሃባዎችን ሰብስበው መስጊድ ውስጥ ተቀምጠው ድንገት ማለት ነው ከእናንተ መሃል ጀነት የሚገባ ማን አለ ብሎ ጠየቁ። ሁሉም ማን ነው ማን ነው ማን ነው ማን ነው እያለ ያሉ፣ አንዱ ብድግ ብሎ እኔ ያ ረሱሉላህ አላቸው። ምን ቢሉት ጥሩ ነው?
من الجنة ጀነት ገብተሃል አሉት። አያችሁ፣ ንያ ማለት ነው። ያ ሰው እንደዛ እንዲል፣ ያ ሰው እንዲህ ጥሪ እንዲያደርግ እና ረሱል ሰለላሁ ዐለይሂ ወሰለም አሉ ማንም የሚገባው ሰው ሁሉ ግራ ሲጋባ አላህ ያሻው እንደሚያደርግ ለማሳየት ማለት ነው። እኔ ሲላቸው من الجنة አሉት፣ የጀነትን አሉት፣ አበሰሩት። ሱብሃንአላህ፣ ያሻውን የሚያደርግ ጌታ አላህ ሱብሓነሁ ወተዓላ ሁሉን የሚሰጥ ጌታ ነው የምናመልከው፣ ሐቅ የሆነ ማለት ነው፣ እውነተኛ የሆነ ጌታ። ስለዚህ ዲን አልኢስላም በእንደዚህ የታነጸ ውብ የሆነ እምነት ነው። ራሱን የቻለ color ያለው ነው፣ ልዩ ነው። ወላሂ ነው የምላችሁ። More ስታውቁ more እየወደዳችሁት የምትሄዱት እምነት ነው። More ስትቀርቡት more እየጣፈጠ፣ አላህን more ስትወዱት፣ more ስታፈቅሩት፣ በአላህ ሙሐባ፣ በአላህ ሙሐባ። ረሱሉላህ ሰለላሁ ዐለይሂ ወሰለም እኮ እዝራኤል መጥቶ ሩሃቸውን ሊያወጣው ሲል እኮ ጠይቋቸዋል። መኖር ትፈልጋለህ ወይስ መሄድን ወደዛንኛው ዓለም? ጌታዬን መገናኘት እፈልጋለሁ፣ ጌታዬ ጋር መታየት እፈልጋለሁ፣ ጌታዬ ጋር መገናኘትን እፈልጋለሁ እኮ ነው ያሉት። ጌታዬን መገናኘትን። እዚች ዓለም ላይ የምትኖራት አጭር ህይወት ናት። ብዙዎቻችን ስንት ጊዜ consider እናደርገዋለን? በዓመት 365 ቀናቶች አሉ። 365 ቀናት አንድ ሰው 20 ዓመት ቢኖር፣ 20 ዓመት ቢኖር በ365 አባዙት ምን ያህል ቀን ይሆናል? ከዛ ውስጥ ግማሹ በእንቅልፍ ነው የሚያሳልፈው። ግማሹ በእንቅልፍ የህይወትህን ማለት ነው። 24 ሰዓት አሉ፣ 12 ሰዓት እንቅልፍ ነው የሰው ልጅ ማለት ነው። ወይ ከ12 ሰዓቱ የተወሰኑ ሰዓት ተኛለህ፣ 6 ሰዓት 7 ሰዓት ልተኛ ትችላለህ። ለሌላ ሀጃ ታዋላለህ። ለኢባዳህስ፣ ለአምልኮትህስ፣ ለአላህስ የምትሰጠው ጊዜ ምን ያህል ነው? በዱንያ ላይ እኮ ቢበዛ ቢበዛ ነው የምላችሁ አንድ ሰው 70 ዓመት 80 ዓመት ለመኖር 30 ሺህ ቀን አካባቢ ነው የሚኖረው። 26 ሺህ ምናምን ቀን፣ 26 ሺህ ምናምን ቀን አባዙት ከፈለጋችሁ። አንድ ሰው እድሜው 80 ዓመት ቢሆነው በዱንያ ላይ እዚች ላይ የሚኖረው 26 ሺህ ምናምን ቀን ናት። አጭር ናት። በጣም አጭር ነው እኮ ዱንያ ጀማ፣ በጣም ትንሽ ጊዜ እኮ ናት። ከዛ ድንገት አላህ እስራኤል ይልክብሃል፣ ቀርጭፎ ወደዛኛው ዓለም ሽግግር ትሄዳለህ። አለቀ፣ አከተመ። ነደም አይሰራ፣ ጸጸት አይሰራ። አላህ ስብሐነሁ ወተዓላ እነዚህ ነገሮች ላይ ቦታ አይሰጥህም ማለት ነው። ተዘጋ። አንተ ምንም ልትፈይድ አትችልም ማለት ነው። ምንም ልታደርግ አትችልም። ምንም ከዚህ በላይ ልትፈጽም አትችልም። ከዛ እዛሉ ጀሃነም ውስጥ አሉ ገብተው ሲቀጡ የአላህ ያ ረቢ ከእንደገና ወደ ዱንያ መልሰንና እዚህ ዱንያ ላይ እንገዛ ይሉታል። አላህ ምን ይላል? ራሱ ቢመልሳቸው እንኳን እነዛ ሰዎች አይገዙም። ምክንያቱም የተፈጠሩበት ዓላማ ለጀሃነም ስለሆነ ማለት። አላህ ይጠብቀን፣ አላህ ይጠብቀን። ወላሂ ጥንቅቅ ጥንቅቅ መጠንቀቅን የሚፈልግ እምነት ነው እምነታችን፣ ዲናችን። ብዙዎቻችን understand አናደርገውም። ብዙዎቻችን ጠልቀን ስለ ዲናችን አላወቅነው። ዲናችን ሰፊ ነው፣ በጣም ባህር ነው። ብዙ ያልታወቁ ብዙ የሚነበቡ ቁርአን እኮ ተፈስሮ ተነግሮ አላሁ አዕለም የተባለው ብዙ እኮ ነው። አላሁ አዕለም ከዚህ ውጭ ያለው የሚባለው ብዙ እኮ ነው፣ ሰፊ ነው። ለምን? የእምነታችን ጥልቀት ማለት ነው። ሁሉንም ነገሮች እኮ አዲስ ነገሮች አሁን እየተገኙ ወይም እየተፈጠሩ እንደዚህ ሆነ እንደዚህ እየተባሉ የሚነገሩት ነገሮች በሙሉ ቁርአን ላይ የተጠቀሱ ናቸው። ውብ የሆነ እምነት ነው ያለን። ነገር ግን ኡማው ምን ያህልስ ለዚህ ለውብ እምነት፣ ለዚህ የሰላም አምባሳደር ለሆነ እምነት፣ peace ሰላም ተብሎ እስልምና ሰላም ተብሎ የተፈጠረ ወደኛ ለኛ የህይወት መንገድ፣ የህይወታችን መንገድ፣ የአላህ መንገድ፣ አላህን የመገናኛ ድልድይ መንገድ የሆነውን እምነታችንን ኡማውስ ምን ያህል ቁመንለታል? ለዲናችንስ ምን ያህል ሁላችን ዝግጁ ነን? ምን ያህል ያለን ስሜትና ሞራል response ምን ያህል ነው? ምላሻችንስ? ያ ጀማዓ ልንነሳ ይገባል። ተጅዲድ እናድርግ ቀልባችንን፣ ወደ አላህ more እንቅረብ። ይሄ እኮ ዱንያ ነው። ዱንያ ደግሞ የሙስሊሙ destination መጨረሻው አይደለም። የሙስሊሙ መጨረሻ አላህ ሱብሓነሁ ወተዓላ ጀነት አስገብቶን፣ ጀነትን ወፍቆን፣ ጀነትን ሰጥቶን ዘላለማዊ ህይወት አስባችሁታል? ያ ኡማ፣ ያ ሙስሊሙ፣ እናንተ ሙስሊሞች ሆይ የምትከታተሉኝ፣ በዱንያ ውስጥ ሁሉ ነገር ወገን limit አለው አይደል? በአኼራ ውስጥ ከጀነት ስጦታዎች ውስጥ ውድ ስጦታ ምን እንደሆነ ታውቁታላችሁ? ታውቁታላችሁ? እጅግ ጀነተል ፊርዶስ የገቡ፣ ጀነት ፊርዶስ ለዓላይ ጀነት ማለት ነው። እዛ ውስጥ የገቡ ሰዎች አላህ የዛ ያድርገን፣ አላህ ይወፍቀን። እዛ የገቡ ሰዎች የአላህ ሰላምታ፣ የአላህ ሰላምታ ረበል ዓለሚን ማለት ነው። ሰላም የኔ ሰላም በእናንተ ላይ ይስፈን ይላቸዋል። አስቡት፣ የአላህ ሰላም በውስጣቸው ሲሰርጽ ሲገባ፣ ከዛ ይቀጥላል።
ይጠይቃችኋል። የቀረ ነገር ምንድን ነው ብሎ አላህን ይጠይቃሉ። እኔን ማየት ይላችኋል። ያ ጀማዓ፣ አላህን ለማየት አትፈልጉም? የፈጠራችሁን ጌታ፣ ኸሊቀል መውላ፣ የዚህ ትልቅ ዓለም the universe, the creator of everything፣ ሁሉን የፈጠረ ጌታን በአይንህ፣ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ጨረቃን እንደምትታየው አላህን እንደዛ ሆኖ ኡማ ያዋላሉ ሳይጋፋ። ያመነውና ትክክለኛ አቂዳ ውስጥ ያለ፣ ጀነተል ፊርዶስ ላይ ጀነትን የተሰጠ ወይ አላህ የወደዳቸው ጀነትን ለወፈቃቸው እነዛ ሰዎች የአላህ ሰላምታ ወርዶ ረበል ዓለሚን በአይናቸው ያዩታል። በአይን ማየት የኸለቀህን ጌታ ሱብሓነላህ አትመኝም እንዴ? አንተን exist ወይንም እንድትኖር ህልውና የሰጠ፣ ከመንይ ከፈሳሽ የፈጠረህ፣ ከሚሸት ከሚጨለጨል የፈጠረህ፣ ከደም ከረጋ ደም በየወሩ menstruation ሆኖ ከሚወጥ ደም፣ ከዛ ከሚሸት መንይ ውሃ ከሆነ ከሚመጨለጭ sperm cell የፈጠረ፣ ያን አቃርቦ አንተን ሰው አድርጎ የፈጠረ exist ያደረገ እሱን ማየት አትፈልግም እንዴ? በዛንኛው ዓለም ላይ በአይንህ ለማየት አትፈልግም? እንፈልጋለን። ኢንሻአላህ ኢንሻአላህ እናየዋለን። ይሄ ነገር የሚሆነው ከምን ሲሆን ነው? ዲናችንን ማወቅ አለብን። ዲን አልኢስላምን ማወቅ አለብን። ያ ኡማ፣ ብዙዎቻችን ቁንጽል ሐሳብን እየተናገርን እንወጣለን። The fundamental of our religion፣ የሃይማኖታችንን የእምነታችንን መሰረታዊ ጉዳይ ልናውቀው ይገባል። አምስቱን የእስልምና መሰረቶች፣ ስድስቱን የኢማን መሰረቶች በደንብ አድርገን ቁርጥም አድርገን መብላት አለብን። ያኔ ዲነል ኢስላም ይገባሃል። ምን እንደሆነ በደንብ ትረዳዋል። አሁን የ information ዘመን ነው። ለማንበብ ከፈለጋችሁ መጽሐፎች አሉ። ለማንበብ ከፈለግ የተለያዩ application ኖች አሉ። ግን መሰረት ያለው እውቀት እንወቅ። መጀመሪያ ተውሂድ፣ ላኢላሃ ኢለላህ። ሰከንድ፣ ያንን ላኢላሃ ኢለላህን የምተገብርበትን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ተከተል። ኸላስ፣ በዛ ተሳሰር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የከለከሉትን ተከልከል፣ ያዘዙትን ተገዘዝ። ያ ማለት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሳችሁ አይደለም። ሰሚዕና ወአጣዕና፣ እሱ የሚላችሁን ስሙ፣ እሱ ያዘዛችሁን ተግብሩ ነው ያለው አላህ። ስለዚህ ረበል ዓለሚን አላህ ከከለከለው መከልከል፣ ከታዘዘው መታዘዝ ነው። አላህ ከልክሏል፣ አዎ ነዓም አናደርግም ነው። አላህ አዟል፣ አዎ አናደርግም ነው። ስለዚህ በዲን መዋደድ፣ በዲን መተሳሰር የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ነው። የአንድ ወንድሙ ጉዳይ የሌላ ወንድሙ ጉዳይ ነው አሉ። እኔ አይደለሁም ያልኩት፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነው። አንዱ ሙስሊም ለአንዱ ወንድሙ ነው አሉ። ማን ያሉ? ረሱል መሐመድ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነው ያሉት። ይህ ድንቅ ነቢይ፣ ሁሉን ያስቀመጡልን ነቢይ እየነገሩን በደንብ clear አድርገው እስልምና አስቀምጦልናል። እስልምና ወደፊት የሚጨመርም የሚቀነስም ነገር የለውም። አልቆ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደዛኛው የሄዱት፣ ወደዛኛው አደራ ግን ያሉት ምንድን ነው? አደራ እንዳትከፋፈሉ፣ አደራ እስልምናን ይሸረሸራል። ለ70 ምናምን ይከፍሉታል፣ ለ82 ለ72 ቁጥሯን አላውቀውም exactly፣ ለዛ ይከፋፈላል። ግን አደራችሁን ያችን ትክክለኛዋን እምነታችሁን ሐቋን መንገድ የአላህን መንገድ በእሷ ተሳሰሩ፣ በእሷ ተያያዙ ብለዋል። አሁን እየተሰራ ያለው ያ ነው። ያ ጀማዓ፣ መተሳሰር አለብን። በአላህ መንገድ መተሳሰር፣ በላኢላሃ ኢላላህ ሙሐመድ ረሱሉላህ። ዘር ቋንቋ ሊገድብህ ዘርህ ልትልፈልግበት ጉዳይ አይደለም። በዚህ ልትተሳሰር ይገባል። አንድ ልትሆን ይገባል። ኡማውን ማንቃት ይጠበቅብናል። ይሄ የእኔ ስራ ብቻ አይደለም። ይሄ ያንተ ብቻ አይደለም። የሁላችንም አቂዳ ሊሆን ይገባል። ኡማውን ማነቃቃት፣ ኡማውን መቀስቀስ። ያ ጀማዓ፣ ተኝተናል። መተኛት ማለት እንደዚህ በተቋ ተገንብተን ጥሩ ስሜት ኑሮን አይደለም ያለነው። ለዲናችን አልሰራንም። ለዲነል ኢስላም ምንም አላደረግንለትም። እሱ ለኛ እየጠቀመን የኛ ህይወታችን መንገድ እያደረግነው፣ እኛ ግን ለዲኑ አልቆምንም። እኛ ለዲኑ አልታገልንም። ለዲኑ አላደራጀነውም። ዲናችንን ከማንም በላይ ከፍ አላደረግነውም። በራሱ ግን በአላህ ነው ከፍ እያለ ያለው ዲነል ኢስላም። እውነቴን ነው የምላችሁ፣ በዓለም ውስጥ ብዙ ብዙ ሰዎች ወደ ዲነል ኢስላም ይመጣሉ። ብዙ ሰዎች እንደ ጅረት ይፈሳሉ፣ ወደ እስልምና ይመጣሉ። ያን የሚያደርገው ኸሊቀል መውላ ነው፣ ረበል ዓለሚን። በሱ ትሩፋትና በሱ ፍቃድ ነው የሚሆነው፣ በእኛ አይደለም። እኛ የምንናገረው ሐቅን እንናገር፣ ሐቅን ተግብር። የማታደርገውን አታውራ፣ የማትፈጽመውን የሆንኩ ለመሆን አታስመስል። ትክክለኛውን ነገር ማድረግ አለብን። ሐቀኛ የሆነ እምነት ነው ያለን። ለእውነተኛ ሃይማኖትህ ደግሞ በማስመሰል ውስጥ ሳይሆን በተግባር ወርደህ ዝቅ ብለህ ልትንቀሳቀስ ይገባል። ማንኛውም ሙስሊም የሆንክ ማንኛውም ሰው ልትደራደር የማይገባ ጉዳይ ዲንህ ነው፣ እምነትህ ነው፣ ህልውናህ ነው። አንተ የምትፈራበት አንገት የምታጎነስበት ምንም አይነት መስፈርት የለህም። ሐቅ ላይ ሁነህ፣ እውነት ላይ ሁነህ ምንም አያስፈራም። ሞቴም ሁሉ ነገሬም ለእኔ ጽድቄ ነው። ሞት እኮ በአላህ ቀትር የሚከናወን እንጂ በሰው ልጅ ፍላጎት አይደለም። አንተ ሰዎች ሁሉ ተሰብስበው አንተን ሊጎዱ ቢመጡ አላህ እስካልተጨመረበት ድረስ ምንም ለአንተ ሊያደርጉልህ አይችሉም፣ ሊገሉህ አይችሉም። ሰዎች ሁሉ ተሰብስበው አንተን ለማዳን ቢጥሩ አላህ እስካልተጨመረበት ድረስ አንተን ማዳን አይችሉም። ስለዚህ እዚህ ጉዳይ ውስጥ ትልቅ ችግር ውስጥ የገባ ነው። ብዙዎች አሊሞቻችን እንዲያውም ብዙዎቹ የተወሰኑት ማለት ይቻላል እስከ ዘረኝነት ውስጥ ሁሉ የገቡበት ደረጃ አለ። ኢልሙን ጠጥተውት ቁርጭም አድርገው በልተውት፣ ነገር ግን በተግባር ላይ ትንሽ ነፍስያቸው እያሸነፈቻቸው ወደ ዘሮቻቸውና ወደ ሌላ ነገር የማይሆን ነገር ሲናገሩ ነው ያለን። ላ ክልክል ነው፣ ክልክል ነው። ዘረኝነት በእስልምና ውስጥ የተጠላ ነው። የተጠላ ነው ከተባልክ ተጠላ ነው በቃ። ስለዚህ ይሄን አስተሳሰብህን በደንብ አድርገህ ከዚህ ከአይምሮ ውስጥ ሙልጭ አድርጎ የሚያወጣልህ ቅድም ያልኳችሁ የአይምሮ ይሄን አንጎላችንን manage የሚያደርገው ቁልፉ ዲነል ኢስላም ነው። ዲነል ኢስላም manage ያደርጋል፣ አይምሮን ያስተካክላል። በጣም የሚገርማችሁ ባህሪንስ እንደሚቀርጽና እንደሚያስተካክል ስንቶቻችን እናውቃለን? ሐታ ባህሪን ያስተካክላል ዲነል ኢስላም። ክፉ የነበርከውን ጥሩ ሰው ያደርግሃል። ቀጣፊ የነበርከውን እውነተኛነትን ያስከትልሃል። በጣም ምርጥ የሆነ የአንተ የህልውና መሰረትህ ነው፣ መሰረትህ ነው። በቃ የምትገነባበት ህይወትህን adviser አያስፈልግህም፣ አማካሪ አያስፈልግህም። አንዳንድ ሰዎች ጭንቅላታቸው አይምሯቸው እየለቀቀ ሳይኮሎጂስቶች ጋር ሄደው ይሄዳሉ። የተለያዩ ምክሮችን የዱንያዊ ጉዳይ ምንድን ነበር የምታደርገው፣ እንደዚህ እንደዚህ እንደዚህ። በጣም ብዙ ሰዎች ችግር ውስጥ ገብተው እንደዚህ አይነት ነገር ውስጥ ገብተው ምክርን ይፈልጋሉ ከ psychiatrist ኦች ማለት ነው። Psychiatrist ማለት የሚያማክሩ አይምሮ በሽተኛን ምናምን እንትን የሚሉ ማለት ነው። በጣም የሚገርማችሁ ነገር በዓለም ላይ እንደዚህ አይነት ችግር ውስጥ የሌለበት ከ majority ካለ የዓለም ቁጥር ውስጥ ሙስሊሙ እንደሆነ ታውቃላችሁ። ሙስሊሙ በእንደዚህ አይነት ችግር ውስጥ እንዳልገባ ታውቃላችሁ። ወደ እንደዚህ አይነት psychological treatment ማለት ነው። Except በጂን የተመቱ ወይንም ሃይማኖታቸውን practice የማያደርጉ ሰዎች እነዛ የሚገኙበት ቦታ ላይ ሲገኙ የሆነ የሚመታቸዋል። ለምሳሌ ሽንት ቤት ሲገቡ ዱዓ የማያደርጉ ከሆነ ወይ በሚያደርጉት ነገር ላይ ዱዓ የማይጨምሩ ከሆነ፣ አላህ ያዘዘው መንገድ የማያዙ ከሆነ፣ ከእንደዚህ አይነት ከሸይጣን ጋር ከጅን ጋር እንደዚህ እንትን በሚሉበት time ላይ ጅን ይመታቸዋል። እነዛ ሰዎች psychiatrist ጋር አይደለም የሚሄዱት፣ ግን ሩቃ ተቀርቶላቸው treatment ይሰጣቸዋል። እንደዛ ካልሆኑ በስተቀር ካሉት ሁሉ ሙስሊሙ እንደሆነ ታውቃላችሁ? ስንቶቻችሁ ታውቃላችሁ? አታውቁ። እወቁ። ሙስሊሙ በዓለም ላይ ከእንደዚህ አይነት ችግር ነፃ ነው። ለምን? ዲነል ኢስላም ወሳኝና very important የሆነ እምነት እንደሆነ ነው የምነግራችሁ። በዓለም ላይ ሌላ ልንገራችሁ። በአሁኑ ሰዓት ትልቅ በየቀኑ ሰዎች ሰውን ይገላሉ። በየቀኑ ሰዎች ብዙ ጥፋትን ይዘርፋሉ፣ ያጠፋሉ፣ ይገላሉ፣ ይደፈራሉ። ሴቶች ይደፈራሉ። ምን ይደረጋሉ? በዛ ደረጃ እነዛ የሚደፍሩት የሚያደርጉት በመስፈርት ደረጃ ወጥቶ percentage ሲሰራ ከዛ ውስጥ ሙስሊሙ 0% እንደሆነ ታውቃላችሁ። በዓለም ላይ አሁን ይሄ አሸባሪ እያሉ የሚነፉበት ገደለ የሚሉት እንደዚህ አደረግም 0% እንደሆነ ታውቃላችሁ። ሙስሊሙ የለበትም። ማን ነው? የሌላ እምነት ተቋማቶች ናቸው ያን የሚያደርጉት። ሁሉም ቢጠየቁ ሰው የገደለው እምነት ምንድን ነው ሲባል እምነቱን ይናገራል። እስላም አይደለም። ሌላ ሴት ልጁን የደፈረ ሌላ ነገር ያደረገ ቢጠየቅ የሚመልሰው ምንድን ነው? እስላም አይደለም፣ ሙስሊም አይደለም። በጣም ብዙ ነን ጎበዝ። ብዙ ነገሮች ውስጥ እኮ የለንበትም፣ ግን እያመጡኛ ላይ ስማችን ያጠፋ እያደረጉ የለንበትም። ከእንደዚህ አይነት ነገር ሌላ ልንገራችሁ። አንድ የተጠና ታሪክና አሁን የተገኘ ነገር ነው የምነግራችሁ። አሁን የተነገረ ነገር ሴት ልጅ እስልምና ትዳር በኒካህ ነው ግንኙነት ከባሏ ጋር ማድረግ ያለባት ሴት ልጅ ማለት ነው። በኒካህ ነው ከባሏ ጋር ግንኙነት ማድረግ ያለባት። ያ ማለት አንዲት ሴት ልጅ ካገባች በኋላ ነው በኒካህ ነው ማድረግ ያለባት ግንኙነት፣ ወይንም ባልና ሚስት ነው አብሮ የሚኖሩት ማለት ነው። Research ተሰራ። ምን research ተሰራ? Majority ው ይሄ yeast የሚባለው ወይንም የማህፀን ችግር fact ነው የምነግራችሁ። ያ ጎበዝ ያ ጀማዓ fact reality ነው የምነግራችሁ፣ ትክክለኛ መረጃ ማለት ነው። የማህፀን ችግር ማለት ሴቶች unusual የሆነ menstruation period ማየት ወይንም ደም መፍሰስ በሰዓቱ አለማየት፣ በሰዓቱ መዛባት፣ የ menstruation መዛባት አንድ። ሁለተኛ የማህፀን መሽተት፣ ሽታ፣ pungent smell፣ አላስፈላጊ ሽታዎች ሁለት። ሶስተኛ Behavioral change፣ ባህሪያቸው መቀየር፣ መነጫነጭ፣ አንዳንድ ስፍልክ ሶስት እነዚህ ነገሮች በእንደዚህ አይነት ነገሮች በሴቶች ላይ በብዛት ይታያሉና research ተሰራ። Research ሲሰራ research ኡ ምንድነው አሁን የተገኘው ማለት ነው። እስልምና የአላህን ጥበብ ነው የምነግራችሁ፣ የረበል ዓለሚንን ምን ብሎ ነው ያዘዘን? አንድ ሰው ሚስት ሲያገባ ወይ ባልና ሚስት ሲሆኑ ከዚና ተጠንቅቀው በሐላል ኒካህ አድርገው ግንኙነት እንዲያደርጉ አላህ አዘዘ። ልብ በሉ፣ በኒካህ ነው ያለ። ብዙ ግን ኒካህ ሳያደርጉ ብዙ ሰዎች የተለያየ የግንኙነት ታሪክ አላቸው። አሁን እነዛን ተውና ወደ ሙስሊሞቹ እንምጣ። Research ተሰራና 70 የሚሆኑ ሙስሊም ሴቶች ተመረጡ። 70 የሆኑ ሌላ እምነት ያላቸው ሴቶች ተመረጡ። ልብ በሉ፣ ይሰራሉ እኮ አይተኙም። ሳይንቲስቶች ምናምን ብዙ ነገር እየሰሩ ነው ስለ እስልምና። ተመረጡ። 70 የሆኑ ሴቶች፣ 70 የሆኑ ሴቶች ተመረጡ። Research ተሰራ። 70 የሆኑ ሴቶች ላይ ከ uterus wall ኣቸው ወይንም ከማህፀን ግድግዳቸው ውስጥ ፕሮቲን አለ። ፕሮቲን ያ ማለት ከሚሸኑት ሽንት ውስጥ ፕሮቲን ይወጣል ማለት ነው። ከማህፀን ግድግዳቸው ውስጥ የፕሮቲን ናሙና ተወሰደና ምንድነው 10 ምናምን የሚባል ነው፣ እሱን detail አላውቀውም። የፕሮቲን መድብለ ፕሮቲን ተወሰደ፣ test ተደረገ። Test ሲደረግ በጣም የአላህን ስራ ነው የምነግራችሁ። አንዲት ሴት ከጋብቻ ውጪ ከሌላ ወንድ ጋር ግንኙነት ስታደርግ መጀመሪያ ካደረገችው ወንድ ጋር ያደረገችው ያ ወንድ እሷ ማህፀን ውስጥ የሚፈሰው sperm ወይንም የወንዱ ፈሳሽ፣ የዘር ፈሳሽ ልክ የመጀመሪያ ጊዜ በህይወቷ ማለት ነው እሷ ማህፀን ውስጥ ሲገባ ልክ ሶፍትዌር ወይንም ፕሮግራም ወይንም ሶፍትዌር ልበላችሁ ኮምፒውተር ላይ እንደ መጫን ማለት ነው። የዛ ሰውዬ sperm ፈሳሽ ከሴቷ ማህፀን ግድግዳ ጋር ልክ ሲገናኝ ቀጥታ ማህፀኗን በሙሉ የዚህ የፕሮቲን መድብል የወንዱ ዘር እንዳለ ማህፀኗ ውስጥ ለ3 ወር ይቀመጣል። ልብ በሉ፣ ለ3 ወር። የአላህን ስራ ነው። አሁን ልመጣላችሁ ነው። ለ3 ወር ይቀመጣል የወንዱ ፈሳሽ ማለት ነው ማህፀኗ ውስጥ። እሷ ታጥባም ጨርሳለች፣ ግን የወንዱ ሴል አይታይም። ማህፀኗ ውስጥ ለ3 ወር ይቀመጣል። ያቺ ሴት እየኖረች ነው ያለችው። እንግዲህ ይህንን ስህተት ሰርታለች። አሁን ሙስሊም ሴትን እንውሰድ፣ እናንሳትና አንዷ ሙስሊም ሴት ከ70ዎች ውስጥ አንድ ሙስሊም ሴት እንጠይቃታለን። ባል አግብተሻል ወይስ አላገባሽም? አግብቼ ፈትቻለሁ ትበል። ካሁን በፊት ማለት ነው። ሙስሊም ናት፣ ግን አግብቻለሁ፣ አሁን ግን ትዳር ላይ አይደለሁም ልትል ትችላለች። አላህ ሱብሓነሁ ወተዓላ ቁርአን ላይ አንዲት ሴት ፍች ከተከናወነ በኋላ ለ3 ወር ሶስት የ menstruation period ኦችን እንድታይ አላህ ያሳስበናል፣ ይነግረናል። በ3 ወር ብዙዎቻችን አናቅም። ሌላ ባል ለማግባት ማለት ነው። ሌላ ባል እንድታገባ 3 ወር መታገስ አለባት። ሶስት የ menstruation period ኦችን ማየት መቻል አለባት ይላል። ብዙዎቻችን አናውቀውም ለምን እንደሆነ ይገባችኋል። ያቺ ሴት ከመጀመሪያ ባሏ ጋር ስታገባው የነበረው ያ የመጀመሪያ ግንኙነት ያደረገችው የእሱ የዘር ፈሳሽ ማህፀኗ ውስጥ የሰራው ኔትወርክ ወይንም የሰራው ልክ እንደ ሸረሪት ድር ነው የሚሰራው ማህፀኗ ውስጥ። ለምሳሌ ያ ያውቀዋል ማለት ነው። Recognition ያደርገዋል፣ ያውቀዋል ማለት ነው ወንዱ ጋር። ልክ ያ ነገር እዛው ማህፀኗ ውስጥ ተቀምጦ ለ3 ወር ይቆያል። በእያንዳንዱ የ menstruation period ዋ በመጀመሪያው ዓመት በሚፈሳት ፈሳሽ ወይንም period 75% ይቀንሳል። በሁለተኛው በሚፈስ ሴት 75% ከእንደገና ይቀንሳል። የመጨረሻውን period ስታይ ሙሉ በሙሉ ከማህፀኗ ይወገዳል። የወንዱ ልጅ የወንዱ ዘር ፈሳሽ ማለት ነው። አያችሁ፣ ንጹህ ሆነ ማለት ነው ማህፀኗ። አሁን እች ሴት ያ ማህፀኗ ንጹህ ሲሆን ሁለተኛ የምታገባው የአዲስ ህይወት ትዳር ለመመስረት ከፈለገች ትዳር ስትመሰርት ከዛ ወንድ ጋር አሁን ከአዲሱ ባሏ ጋር የምታደርገው ግንኙነት ማህፀኗ ያውቀዋል ማለት አዲስ ነው የሚሆንበት። ልክ ሲገባ መጀመሪያ ባሏ ጋር እንዳደረገችው አይነት ግንኙነት የሰውየውን ዘር በውስጡ ከእንደገና ማህፀኗ ውስጥ ልክ እንደ ሸረሪት ድር ያጠላል። ስለዚህ ማህፀኗ አዲስ ነው የሚሆንለት ለሱ ለወንዱ። ፍቅሯም ጥሩ ይሆናል፣ አስተሳሰቧም ጥሩ ይሆናል፣ ሁሉ ነገሯ ጥሩ ይሆናል። ይሄ የሙስሊሟ ነው። የሴቶች የሌላ እምነት ተከታዮች አንድ ሴት ግንኙነት ኖራት በትዳር ወንድ ጋር ትኖራለች። ልብ በሉ። ወይንም regularly ኒካ ሳያደርጉ ግንኙነት ያደርጋሉ።
አንድ ሴት ልጅ ግንኙነት ስታደርግ ከሌላ ወንድ ጋር ግንኙነት ታደርጋለች አይደል እንዴ? ለምሳሌ ጓደኛ boyfriend ብላ ትይዛለች። ከ boyfriend ዷ ጋር የፍቅር ግንኙነት ትገባና ክልክል የሆነውን ማለት ነው። በኒካህ ነው እስልምና የከለከለው። ሌሎቹ ግን ያለ ኒካህ ደግሞ boyfriend girlfriend በሚሉት ግንኙነት ያደርጋሉ። ያለ ግንኙነት ሲያደርጉ ሴቷ ከምታደርገው የወንድ ግንኙነት ጋር እቺ ልጅ ልጃገረድ ናት ልበላችሁ፣ ወይም የመጀመሪያ ግንኙነቷ ነው፣ አታውቅም። ከወንድ ጋር ካሁን በፊት ግንኙነት ታደርግና ከእሱ ጋር ልክ የልጁ የመጀመሪያ የዘር ፈሳሽ ማህፀኗ ውስጥ ሲገባ ኔትወርኩን ይሰራል። መረብ እንደ መረብ ይጥላል ማህፀኗ ውስጥ። ልብ በሉ። ከልጁ ጋር በፍቅር ትኖራለች። ልክ ከልጁ ጋር break up ወይም ከልጁ ጋር ግንኙነቷ በሆነ ችግር ይጣሉና ይፈርሳል ማለት ነው። ልክ ሲፈርስ ሌላ ግንኙነት ከሌላ ወንድ ጋር ትጀምራለች። Automatically ያ ማህፀኗ ውስጥ ያለው የወንዱ ዘር እንዳለ ነው ያለው። ነግሬያችኋለሁ። መረቡ ሆኖ ተቀምጧል። ከሌላ ወንድ ጋር ሌላ ግንኙነት ትጀምርና boyfriend girlfriend እየተባለ ከእንደገና ከሌላ boyfriend ደግሞ ይሄን ያስኩትልና 3 ወር ሳይሞላት ሌላ ወንድ ጋር ግንኙነት ትጀምራለች። ያኔ የዛንኛ ወንድ በምታደርግበት ግንኙነት ጊዜ የዛ ልጅ የሁለተኛው ባሏ የሁለተኛው ጓደኛዋ የዘር ፈሳሽ እዛ በፊት ያለው ላይ አልወጣም። 3 ወር አልጠበቀችም። 3 ወር ኒካ ኑሯት ከኒካ ወርዶ ይሄን ነገር ለማድረግ አልጠበቀችም። ግን እሷ በዱንያ ዓለም ላይ የኖረች ነው። Boyfriend እያለች እንደፈለግ ልትጨማለቅ ነው የምትፈልገው። ያን ነገር በምታደርግበት ጊዜ ከሌላ ወንድ ጋር የምታደርገው ግንኙነት ማህፀኗ ውስጥ ሲገባ ቀጥታ የማህፀኗን ግድግዳ አፈር ድሜ ያበለዋል። ያቺ ሴት ምን ትሆናለች? የዛንኛው የመጀመሪያ ወንድ ፈሳሽ ሁለተኛው ወንድ ፈሳሽ ማህፀኗ ውስጥ ይገባና ማህፀኗ የውስጥ ቁስለት አይታይም፣ ግን ውስጥ ይቆስላል። ምን ያደርጋታል? የማህፀን ሽታ ደም ይሸታል። አንድ ልክ ሌላ ፕሮግራም ላይ ሌላ ፕሮግራም መጫን ማለት ነው። ልክ ያቺ ሴት period ዋ ይዛባል። ልብ በሉ፣ ሽታ ይሸታል ማህፀኗ። Yeast ሴሎች yeast የሚባሉ አሉ። ሽንት ስትሰጡ ስትመረመሩ ላብራቶሪ medical ስለምሰራ ነው። ያ ሽንቱ ሲመረመር ሽንቱ test ሲደረግ እዛ yeast cell የሚባል ይገኛል። Yeast cell ማለት ሻጋታ ነው የሚባለው። ምንድን ነው የሚባለው? Yeast ማለት ይሄ የሆነ እንደ ዛፍ ነገር ነው፣ እንደ ቅጠል ነገር የሚመስል ነገር ነው። ማህፀኗ ውስጥ አለ። ያ አይታይም፣ በማይክሮስኮፕ ነው የሚታየው የምናየው ማለት ነው። እንደዛ ያ እንዳለ ማህፀኗን አፈርድሜ ያበለዋል። እቺ ሴት ከእንደገና ከዚህ ወንድ ጋር በምታደርገው ግንኙነት የተስተካከለ ከእንደገና ትክክለኛ የሆነ ሂደትን ለመፈጸም የወንዱ ከእንደገና ያንኛው 3 ወር 6 ወር ይፈጅባታል። ያኔ ነው period ደም ይፈሳታል፣ ጤና የላትም፣ ባህሪዋ ይቀየራል። ምን ይላል ምን ይላል። Researcher ኦች ይሄን ሰሩና ሙስሊሙ ላይ ከ70 ሴቶች ውስጥ የታየው የማህፀን ችግርና 70 ሴቶች ሌሎች የእምነት ተቋማቶች ላይ የታየው የማህፀን ችግር ሲታይ test ሲደረግ ሙስሊሙ 0% የለባቸውም፣ አያውቁም እንዲህ አይነት ነገር። ሱብሃንአላህ። ሙስሊም ሴቶች እየተጠበቁ ናቸው ከእንደዚህ አይነት ልክስክስ። ሁሉም አይደሉም፣ ሁሉም ናቸው ማለትም አንችልም። አላሁ አዕለም። ዲን አልኢስላም ግን ሙስሊም አንድ ሴት ከባሏ ውጭ ሌላ ግንኙነት አታደርግም። የምታደርግ ከሆነ ደግሞ አላህ ይቆጣል። ያ ማለት ደግሞ ነዓላ ነው፣ ዚና ነው የሰራችው ማለት ነው። ያ እንዳለ ሆኖ ነገር ግን እንደዚህ አይነት ነገር ስትፈጽም የሴቷ ማህፀን በሽታ የተለያዩ ነገሮች የሚከሰቱት አንድ ሴት ከአንድ ወንድ በላይ ቅድም እንደነገርኳችሁ 3 ወር መታገስ አለባት። ሐታ ባሏ ቢሞት እንኳን ሶስት የ menstruation period ኦችን ማየት መቻል አለባት። አላህ ያለው የወንዱ የዘር ሙሉ በሙሉ ከእሷ ከማህፀን ውስጥ እንዲወገድ ነው። ልብ በሉት። ብዙዎቻችን ግን ይሄን አናውቅም። ለምንድን ነው 3 ወር ጠብቂ ትባላለች? ከተፈታሽ በኋላ 3 ወር ጠብቂ፣ ማግባት የምትችይው ሌላ ወንድ ለማግባት የምትችይው ይሄ ሐዲሱ ነው ያለው ረሱል ሰለላሁ ዐለይሂ ወሰለም ነው የነገሩን። ሐዲሱ ነው የሚለው 3 ወር መጠበቅ መቻል። አላህም ቁርአን ላይ ጠቅሶልናል። ሶስት የደም ጊዜያቶችን ማየት አለባት menstruation። Fact ኡ ግን አሁን ሲያጠኑ ደረሱበት። የደረሱበት ምንድን ነው? የማህፀን ችግር ሴቶች እንዲከሰት የሚያደርጋቸው ይሄን ያህል ጊዜ ባለመታገስ ሌላ የወንድ ግንኙነት ሲጀምሩ ነው። ኸላስ እንደዚህ አይነት ነገር ውስጥ ዲነል ኢስላም የለበትም። ድንቅ አይደለም እምነታችን? More እምነታችንን ስናቀው፣ ሃይማኖታችንን ስናቀው ለእምነታችን ያለን ፍቅር ከባድ ነው ጎበዝ። ዲነል ኢስላም ስለ ሁሉ ነገር fact ግልጽልጽልጽልጽ አድርጎ ያስቀመጠ እምነት ነው። ግን እኛ ለዲናችን ቁመናል። ለዚህ ውብ እምነት፣ ሰላም ለሆነ እምነት፣ ትክክለኛ ለሆነው እምነት ቆመናል፣ ታጥቀናል፣ ተነስተናል፣ እጅ ለእጅ ታስረናል፣ ስንቶቻችን ተቀላቅለናል፣ አንድ ሁነናል። ስለዚህ እዚህ link ኡን አስቀምጬላችኋለሁኝ። Link ኡን ተጫኑና ኑ ቶሎ ለዲናችን እንስራ፣ ለዲናችን አንድ እንሁን፣ ሰላምን እንስበክ፣ ፍቅርን እንስበክ፣ መልካምነትን እናስተምር፣ እስላም ጠልነትን እናስወግድ። ኢስላም ምድር ሰላም የምትሆነው ኢስላም የጠፋለት ኢስላም ምድር ሰላም የምትሆነው እስልምና ሙሉ በሙሉ የእስልምናን አኽላቅነት ስነ ምግባርነት ከተረዳ በኋላ።
ሰው ሰላም ልትሆን የምትችለው። ይሄ መገዳደል ምን ምን ሙስሊሙ አሁን በተለያዩ የሙስሊም ሀገራቶች ውስጥ እየሄዱ በኢራቅ፣ በሶሪያ፣ በሊቢያ፣ በየመን፣ በተለያዩ ሀገሮች እነዚህ የሚሆኑት ለምን ይመስላችኋል? ማን ነው ሄዶ እነዚህን ነገር እያጠፋቸው እየተነኮላቸው ያለ? ሙስሊሙ ነው? ላ አይደለም። በሙስሊም ውስጥ አልቃይዳ አሸባሪ ምናምን እያሉ የሚፈጥሩት ውስጥና የተለያየ ነገር የሚሰሩት አሉ። ይሄ ነገር አሁን ይሄ game አለ፣ አሁን ይሄ ጨዋታ በአሁኑ ሰዓት አለ? የለም። የሚሰሩት ራሳቸው እያሰለጠኑ ሙስሊሙን ሌላ ነገር አንጃ እየፈጠሩ ሌላ extremism እያሉ ገንዘብ በጀት እየበጀቱለት ሰው እንዲባላና እንዲጣላ የሚያደርጉት እንቅስቃሴ ነው አገርን እያወደመ ያለው። ይሄ ዲን አልኢስላም አይፈቅድም። ዲን አልኢስላም ረሱል ሰለላሁ ዐለይሂ ወሰለም ኡመቱን ወይንም ሌሎች ቁረይሾችን ወደ እስልምና የጠሯቸው በጦርነት አሸንፈው አይደለም፣ በአህላቃቸው በስነ ምግባራቸው ነው የማረኩት። እስቲናው ታሪካቸው የሚወራው በመልካምነታቸው ነው። በ Ottoman Empire ጊዜ እኮ በፊት እኮ በነ ዑመር ብን ኸጣብ ረዲየላሁ አንሁ፣ በአቡበከር ስዲቅ ረዲየላሁ አንሁ፣ በዓሊ እብኑ አቡ ጣሊብ፣ በኡስማን ቢን አፋን በእነሱ ጊዜ ረዲየላሁ በሁሉም ላይ እነሱ ላይ የአላህ ሰላምና እዝነት ይውረድ። እነዚህ ኡለል አዝም እንትኖች የሚባሉት እነዚህ አራቱ አሚሮች ድንቅ የሆኑ አሚሮች በእነሱ ጊዜ እኮ እስልምና ሰፊ የሆነ ሽፋን ነበረው። ብዙ ነገሮችን የተከለለ እኮ ነበረ። ይሄ ለምን ሆነ? ለምንድን ነው የሆነው? ይሄ ለዲናቸው ይሰሩ ነበረ። ለዲናቸው ታጥቀው ይሰሩ ነበር። ረሱል ሰለላሁ ዐለይሂ ወሰለም አስረክቧቸው ሲሄዱ ሁሉም የረሱል ሰለላሁ ዐለይሂ ወሰለም ሐቅ እየተገበሩ ነበር ሲቀጥሉ የነበሩት። የአሁን ትውልድስ፣ አሁን ያለነው ትውልድስ ዲኑን እናስተምረዋለን፣ ተግባር ላይ ግን አንገኝበትም። ዲኑን እናገረዋለን፣ ተግባር ላይ ግን ሌላ ነገር ሲያደርግ እናየዋለን። ይሄ ነው ችግሩ። ስለዚህ እንደዚህ አይነት ነገር ጨዋታ game አያስፈልግም በዲን አልኢስላም ውስጥ። ለዲንህ ከሰራ ለዲንህ ስራ፣ በዲንህ ላይ ሆነህ ሌላ ነገር አታድርግ ማለት አይደለም። ለምሳሌ አንድ ሰው ሱቅ ከፍቶ እየነገደ እምነቱን ሱቁን ሲነግድ ወይም በሱቁ የሚያቀርበው ሸቀጥ ህዝቦችን አላግባብ ዋጋ መጠየቅ የለበትም። የማያስፈልጉ ነገሮችን ማድረግ መቻል የለበትም። እቃ እየደበቀ የለም እያለ በኋላ እያወጣ በውድ እቃ አይሸጥም። ምን ከሆነ ሙስሊም ከሆነ ማለት ነው። ይህን የሚያደርጉ የእውቀቱ ግንዛቤ የሌላቸው ናቸው። የዲኑ ግንዛቤ የሌላቸው ናቸው። ትምህርት ያስፈልጋቸዋል። ማወቅ አለባቸው። ንቃተ ህሊናን መፍጠር መቻል አለበት። ሰው የሚመስለው ኢባዳ በቃች ሶላት የምትባለው አለች፣ ጾም የምትባለው አለች፣ እሱ ብቻ አድርገው ነው የሚያዩት ብዙዎቹ። ላ ላ፣ ዲን አልኢስላም ያንተ የማንነት የህልውና የህይወት ጉዞ ነው። በእያንዳንዱ የምታደርገው እንቅስቃሴ ውስጥ በዛ ላይ እየታነጸ መሆን መቻል አለበት። ሰላምን ስለ ሰላምን ብታወራ ምሳሌ ልታደርግ የምትችለው እስልምና ነው። ሰላምን የሌሎች እምነቶች ጋር ተከባብሮ መኖር ትልቅ ምሳሌ የምታደርገው እስልምና ነው። እስኪ ስለ ቀብር ህይወት አውሩ ተብሎ ቢጠየቅ ስለ ቀብር ህይወት የሚያወራ ቀብር ውስጥ ምን አለ፣ እስኪ ስለዛ ነገር የሚያወራ እምነት ምን አለ ብላችሁ ብታዩ የለም፣ እስልምና ብቻ ነው። Hereafter ከዚህ በኋላ ስለ የውመል አኺራ ስለዛንኛው ዓለም ያለን ነገር በሙሉ ሊናገር የሚችለው እምነት ምንድን ነው? እስልምና ብቻ ነው። ዲን አልኢስላም ነው። ያ ጀማዓ፣ ያ ጀማዓተል ሙስሊሙን፣ እስልምና ዲንህ ከሁሉ ነገር ውድ የሆነ ነገር ነው። ቀላል ተራ ነገር አድርገህ አተያዘው። ብዙ መስዋዕትነት ልትከፍልለት የሚገባ የእምነት ተቋም ነው። እምነትህ ነው፣ ደምህ ነው፣ ስጋህ ነው፣ አጥንትህ ነው፣ ህልውናህ ነው፣ የመንፈስህ ማረፊያ ነው። ይሄ ጀሰድ የተገነባው ለተወሰነ ጊዜ ሩሓችን ቆይታበት የምትሄድበት ነው። ይሄ ጀሰድ እኮ ለስጋ አትስራ። ይሄ ስጋ እኮ ፈራሽ ነው፣ አፈር ነው፣ የሚበሰብስ፣ የሚተላ፣ የሚሸት፣ የሚገማ ነው። አንተ የተወሰነ ጊዜ የምትኖርበት ነው። እዚህ ዱንያ ላይ ያለች ነፍስህ መርጊያዋ ነው፣ የተወሰነ ጊዜ የምትቆይበት ነው። ነፍስ ግን አላህ ይዟት ይሄዳል፣ ትወሰዳለች። ይሄ ስጋህ ግን እዚሁ ቀሪ ነው። ይሄ fact ነው። እኔ አይደለሁም የማወራህ፣ እውነታ ነው፣ logic ነው፣ ሀቅ ነው። ይሄ አይደለም ብለህ የምትመጣ መቼም የለህም። ጀሰድ የተወሰነ አካል በኋላ ላይ ስትቀበር የምትሸት ነህ፣ የምትገማ ነህ፣ የምትበሰብስ ነህ። ስምህ ተቀይሮ ጀናዛ የምትባል ነህ። ጀናዛ ነህ ትባላለህ። ልጆችህ ይርቁሃል፣ ሚስትህ ትሸሽሃለች፣ ለብቻ ትገለላለህ፣ ትከፈናለህ። ወስደው አያቆዩህም፣ በቤት ውስጥ አያቆዩህም ለደቂቃ። ተሸክመው ወስደው አፈር ውስጥ ይቀላቅሉሃል፣ ቀብር ውስጥ ያስገቡብሃል፣ ይዘጉብሃል። ኸላስ ገንዘብህ ጠቀመህ፣ ልጆችህ ጠቀሙህ፣ ሚስትህ ጠቀመችህ፣ እዚህ ያካበትከው ንብረት ተጠቀመህ። ላ ስራህ ብቻ ኸይር ስራህ ብቻ በዲንህ ላይ ያሳለፍከው ሐቅ የተገበርከው ላላህ ብለህ ያሳለፍከው ጊዜ ያ ጀማዓ ይሄ ሐቅ ነው። ይሄ ልትክዱ አይገባም። ይሄ እውነት ነው። ይሄንን እንዴት ብለህ ትክደዋለህ? ሐቅን ውድ ነው እምነትህ፣ ዲን አልኢስላም ውድ ነው፣ ህልውናህ ነው። እርካሽ ነገር አድርገህ አትየው። ዛሬ የምታግበሰብሰውን ገንዘብ አትመልከት። ዛሬ በየዩቲዩብ የምትቃርመውን ገንዘብ አትመልከት። አይጠቅምህም።
ውሸትና ሐቅ፣ እውነትና ውሸት በዚህ በአንድ ላይ አይሄዱም። የሐቅ መስመር ሌላ ነው፣ የውሸት መስመር ሌላ ነው። ውሸት ላይ ሆነህ ሐቅን አታገኘውም። እውነት ላይ ሆነህ እውነትን ማራመድ ትችላለህ። ለዲን መቆም ማለት ምን ማለት ነው? ዱንያ ሀጃህን እርግፍ አድርገህ ተወው። የሚያሳስብህ ጉዳይ አያሳስብህም። የሰው ልጅ ስለሚመጣው ጉዳይ ያስባል። ነገ ለመኖሩ ህልውና የሌለው ፍጡር ነው። እንንቃ። መንቃት ማለት ከዚህ እንቅልፍ ነው። ሞት ትቀምሳለህ። ኩሉ ነፍሲን ዛኢቀቱል መውት። የምትሞት ፍጡር ሁነ፣ ይህን ዓለም የምትለቅ ፍጡር ሁነ፣ ብዙ የማትቆይ ፍጡር ሁነ፣ ለዚህ ለስጋህ የምታደር ከሆንክ፣ እምነትህን በሌላ ጉዳይ ላይ በገንዘብ በጥቅም ለተለያየ ነገር ቅድሚያ በመስጠት የምታሳልፍ ከሆነ ኪሳራ ውስጥ ነው ያለው። ያ ጀማ ከስረናል። ይሄን ነው ለዲንህ ስራ ማለት ምን ማለት ነው? Hereafter አላህ እየነገረህ ነው ያለው። እነዛ አማኞች ትክክለኛዎቹ ይላል በዱንያ ላይ ሲኖሩ የዛንኛው ጉዳይ የሚያሳስባቸው ናቸው ይላል። የውመል አኺራ የመጨረሻው ቀን እንዴት ይሆን? አላህ ፊት ስቆም ምን ብዬ መልስ ይሆን? ምንስ ይሆን እጣዬ? እኔ ጀሃነም ነኝ ወይስ የእሳት? ያ ጀማዓ የጀሃነም ጉዳይ እንዲህ ባፍ የሚገለጽ አይደለም። የአላህ ቅጣት፣ የጀነት ጸጋ እንዲህ ባፍ የሚገለጽ አይደለም። ሰፊ ነው። የሰው ልጅ አይቶት የማያውቀው በአይኑ ገንዝቦት አይቶት የማያውቀው ጉዳይ ነው። ለየት ያለ ነው። አረ እንንቃ። የጀሃነም ቅጣት አላህ እዚህ ያለህ የማሸት ስሜት አለ። የምታሸተውን ሽታ ለምሳሌ ቆዳህን ስትነካው የሚሰማህ ስሜት አለ። ስትጠጣው የሚመረግግና የሚጣፍጥን taste የምታደርግበት ምላስ አለ። ዓይንህ የሚያየውን ነገር ያሳይሃል አላህ። ጆሮህ የሚያደምጠውን ነገር እንድታደምጥ ያደርግሃል። እዛ ላይ ግን እነዚህን ስሜቶች አላህ ይጨምራቸዋል። በምን ያለ ገደብ ጀሃነም ውስጥ ስትገባ የጀሃነም ስሜቱ ቃጠሎ አንተ ላይ እሳቷ ትናፍቅሃለች። አንተ ለመቆረጣጠም፣ ለመብላት፣ ለማቃጠል ያንን ስሜት አላህ ይጨምረዋል። አንተ ላይ ይጨምርብሃል። ማገዶ ሆነህ ማለት ነው። ማቀጣጠያ እንጨት ሲቀጣጠል እንዴት ነው አይታችሁታል? ሲነድ ብልብል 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 የሚለው ልክ እንደዛ ነው የምናፍቅህ። ያ የሚመጣ ህይወት አለ፣ ያለ መጪ ህይወት አለ። ያ ጀማዓ አያሳስብም? በዚህ ድንቅ ጉዳይ አሁን በምታሳልፉ ነገር ትታጀባላችሁ። ዲን እኮ በላጭ ነው። ዲን አልኢስላም እኮ ውድ ነገር ነው ጎበዝ። አንዘናጋ። ሸይጣን ነው እንዲህ የሚያደርገን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ዱንያ አላህ ሲያመጣቸው እብሊስ አልቅሷል። እብሊስ ጮኋል። ስኬታቸውን፣ ዓላማቸውን የእሳቸው የመጡበትን ዓላማ ስለሚያውቅ ማለት ነው። ተንገበገበ። ኢብሊስ እኮ የሚቆጭበት ነገር ቢኖር እኮ አንተ የሰው ልጅ እኔ ካንተ በልጣለሁ፣ ጀሃነምን ያሳጣኸኝ እኮ ጀሃነም እንድገባ ያደረከኝ እኮ በአንተ ምክንያት ነው። እኔ እኮ አላህን እገዛ ነበር በፊት። ኢብሊስ ያልሰገደበት ሰማይ የለም፣ ሱጁድ ያልወረደበት ቦታ የለም። አላህን እየተገዛ ያንን ነገር ያሳጣኝ የሰው ልጅ ነው ይላል። ጠላቱ ነው፣ አይተኛም። በምታዩት ድንቅ ነገር አይደነቅም ኢብሊስ። ትልቁ ስራው አንተን እያየ አንተን ማክሰር ብቻ ነው ስራው። በቃ በዚህ በምታዩት ነገር ያን ጸጋ ብታዩ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ የጀነትን ጸጋ ብታዩ፣ የጀሃነምን እሳት ብታዩ፣ የሰው ልጅ በዚች በዱንያ ላይ አንድ ቀን እዚች ላይ በሚያደርገው ነገር ላይ ምንም ሳይደነቅባት አላህን ሌት ተቀን በተገዛው ነበር ይላል። ሌት ተቀን በተገዛው። ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን እኔ የምታዩትን ብታዩ፣ ለምሳሌ አላህ የቀብርን ቅጣት እንድንሰማ ቢያደርገን፣ ያ ጀማ ቀብር የሚቀጡትን እንድንሰማ ቢያደርገን አስቡት እስኪ። ይሄን sense የምናደርግ ብንሆን ምን ልንሆን ነው? አላህ ግን ግርዶሽ ያደረገልን ይህን ሁሉ ነገር። ሱብሃንአላህ። ለምን ይህን ሁሉ እንዳለ አውቀህ አምነህ ወደ እሱ እንድትመጣ ነው የሚፈልገው አላህ። የጀነት ጉዳይ ቀላል አይደለም። ጀነት ዝም ብሎ በልክስክስነት የሚገኝ አይደለም። በሐቅ ነው፣ በእውነታ ነው። ጀነት ካላህ ጀርባ ያለ ጉዳይ ነው። ወሳኙ ላሻው የሚሰጠው ላሻው የሚከለክለው ነው። ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? አንድ ሰው ኸይር ስራን ለጀነት ቅርብ እስኪሆን ድረስ ያሰራውና አሉ አላህ ሁስነል ኻቲማውን ለሳት ያደርገዋል አሉ። አላህ ይጠብቀን። ረሱል ናቸው ያሉት ሰለላሁ ዐለይሂ ወሰለም። አንደኛውን የጀሃነም ስራ የሚያሰራ ያህል ያቀርበውና ለአንድ ስንዝር ለጀሃነም ቁርጥ ቀርብ አድርጎ አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ ሰውዬ ሁስነል ኻቲማውን የጀነት ያደርገዋል አሉ። يفعل لما يريد፣ የፈለገውን የሚያደርግ ጌታ ነው የምትገዛው። ልትጠነቀቀው ይገባሃል። ከከለከለው ተከልከል፣ ካስጠነቀቀ ተጠንቀቅ። ዱንያ ጠፊ ናት ጎበዝ። ዛሬ ላኖርህ ጌታ ምስጋና የቂን አቅርብለት። ከልቦና ከውስጥ ይሁን። ለእምነት ተቆርቋሪነት የውሸት የሰዎችን እይታ ፈልገህ ወይ በሰዎች ጎበዝ ተናጋሪ ነው ወይ ጎበዝ ነህ ልትባል አይደለም። ይህ አይደለም ሐቁ፣ እውነታ ነው። ኢተቂላህ ኢተቂላህ ያ ጀማዓ፣ አላህን እንፍራ። ለዲናችን መተሳሰር አለብን። ሌላውን ያለህ ይዘህ የምትጓዘውን ነገር በሙሉ አስቀምጠው፣ አይበጅህም ያ ጀማዓ። ከዚህ የበለጠ መልእክት አላስተላልፍም። Share አድርጉት ለሁሉ።
ሁላችንም እንንቃ፣ እንንቃስ ጎበዝ። ሊያንገበግበን የሚገባ ጉዳይ ነው። ለዱንያ እንደነቅ፣ ለገንዘብ አንስራ። እርስ በርሳችን እጅ ለእጅ እንያያዝ፣ እንፋቀር፣ እንዋደድ። ያጀማ positivity፣ መልካምነትን፣ ጥሩነትን እንስበክ፣ ደግነትን እናስተምር፣ እስላም ጠልነትን እናስወግድ። በመጥፎ የሚያዩንን በኸይር የማያዩንን እነዛን ሰዎች አይምሮ እንቀይር። መልካም ሰዎች እንደሆን እኛ ሙስሊሞች ዲናችን ምን ያህል የተከበረና ወርቅ የሆነ ከ diamond የሚበልጥ ትልቅ ስጦታ እንደሆነ እንዲገነዘቡት እናድርግ። አላህ ሁልጊዜ ደግማታለሁ ይህችን ቃላት፣ እንዳትሞቱ ሙስሊም ስትሆኑ ሙቱ፣ ሙስሊም ሁናችሁ ሙቱ ነው የሚል፣ ሌላ ሳትሆኑ እንዳትሞቱ። ምክንያቱም የዛ ያለው ዓለም ጎበዝ ሁሉም ነፍሲ ነፍሲ ነው የሚለው። ሁሉም ነፍሲ ነፍሲ፣ ሁሉም ነፍሲ ነፍሲ። ፀሐይ አናትህ ላይ ስትቀርብ ስትንተከተክ አናትህ ፊልም ይመስልሃል። ጀሃነም የሚቀጡትን እኮ አላህ ግርዶሽ ስላደረገብን ነው። ልክ እንደ እንቅልፍ ነው። አንድ ሰው እንቅልፉን ተኝቶ አጠገቡ አንድ ሰው ቢደበደብ አይሰማም። ቢጮህ ቢያጓራ ሩሁ ከተወሰደች በኋላ እንቅልፍ ላይ ከሆነ አያውቅም ያ ሰው። The same thing ነው። መቃብሩ ያሉት ሰዎች የሚሆንባቸውን ወላሂ እነሱ አላህና እነሱ ናቸው የሚያውቁት ያሉበትን ሁኔታ ማለት ነው። አላህና እነሱ ነው የሚያውቁት። ጎበዝ አንታለል፣ አንታለል። ኢብሊስ ስራውን እየሰራ ነው። የእሱ ጀሌዎች አብረው ከእሱ ጋር እያጫፈሩ ነው። ሙስሊሙ ላይ ዘምተዋል። እስልምናን ለማጠልሸት ይጥራሉ። የማይሆን የማይጠቅም ነገር ለመናገር ይፈልጋሉ። ለዛ ለዲንህ ማን አለህ? እኛ ራሳችን ብቻ ነን። ያጀማ እንንቃ። ለወንድ አጠገባችን ላሉት እንተሳሰር። አጠገባችን ላሉት መልካም እናስብ። ወንድሜ ሙስሊም ወንድሜ ተነስ፣ ሙስሊም እህቴ ተነሽ። በላኢላሃ ኢለላህ እንተሳሰር። አላህ ከሚዋደዱ ጋር ነው። አላህ ከሚጠላሉ ጋር አይደለም። አላህ ከመልካሞች ጋር ነው፣ ከመጥፎች ጋር አይደለም። ሁለት ጦሪቃዎች አሉ። አንድ የሸይጧን፣ አንድ የሸይጧን በግራ በኩል አድርገው፣ አንድ የሸይጧን፣ አንድ የአላህ ረበል ዓለሚን። የአላህ መንገድ ካስክ የአላህን መንገድ ይዘህ ቀጥል። እድሜህን መግፋት፣ ለሐቅ ኑር፣ ለሐቅ ሙት፣ በሐቅ ተነሳ። ጀግና ማለት ይሄ ነው። ልባም ማለት ይሄ ነው። ሴትም ሆን ወንድ በሐቅ ኑር። ከማጭበርበር፣ ከውሸት፣ ከቅጥፍና፣ ከማይረባ ህይወት ውስጥ ውጣ። በዲንህ ላይ አትደራደር። በዲንህ ላይ ትልቅ ተቅዋን ገንባ። ዱዓ አድርግ። አላህን ለምን፣ ብዙ ለምነው። ዚክረን ከቲራ፣ በብዛት አውሳው፣ በብዛት አወድሰው። የሚወደስ ጌታ ነው። ረሱል ሰለላሁ ዐለይሂ ወሰለም ሲነገሩ ሲድረተል ሚዕራጅ ሲያደርጉ ሲድረተል ሙንተሃ፣ ሲድረተል ሙንተሃ የምትባለው ትልቅ የቁርቁራ ዛፍ ነው። ስሩ ወደ ላይ ዛፉ ወደ ታች የሆነ ነው። ጅብሪል እዛ ላይ ሲደርሱ ተቀደም መሐመድ አላቸው። ሂድ ጫማህን አውልቅ እንኳን አላቸው። ወደ አላህ ዘንድ እንዲቀርቡ ማለት ነው። ከሲድረተል ሙንተሃ የቀድሬ ፍጻሜ የመጨረሻው ነው። እዛ ሲድረተል ሙንተሃ ድረስ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚዕራጅ ሲያደርጉ ማለት ነው። ጅብሪል እያስጎበኘ ይዟቸው ሲሄድ ዐለይሂ ሰላም ይዟቸው እሳቸው ተቀደም መሐመድ አሉ። እዛ ሲድረተል ሙንተሃ ትውዩ ላይ በይተል ማዕሙር የሚባለው ማለት ነው። እዛ በይተል ማዕሙር ላይ 70,000 መላይካዎች ዳግም ላይመለሱ መላይካ ነው የምነግራችሁ፣ angel መላይካዎች በይተል ማዕሙር የሚባለው 70,000 መላይካዎች በሱብሂ ሱጁድ ያደርጋሉ፣ ይወጣሉ። 70,000 መላይካዎች አላህን ማመስገን ብቻ እኮ ነው ጎበዝ። ጥራትና ምስጋና ለዓለማት ጌታ ይገባው ያ ረብ እያሉ ነው የሚለምኑት። 70,000 መላይካ አይመለሱም። የውመል ቂያማ አኼራች የውመል ቂያማ ትቆማለች አሉ። እድሉን አያገኙም እነዛ መላይካዎች። 70,000 ይሄዳሉ። 70,000 ይመጣል በዙሁር፣ 70,000 ሰግዶ ይሄዳል። 70,000 ይመጣል በመግሪብ፣ 70,000 ሰግዶ ይሄዳል። እድል አግኝቶት ወደ ኋላ አይመለስም አሉ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ። ጌታችን ረብል ዓለሚን ከምታስቡት ውጭ የሆነ ጌታ ነው። ድንቅ ጌታ ነው ያለን። አጃኢብ የሚያሰኝ ጌታ ነው ያለን። ሙሉ የሆነ ጌታ ነው ያለን። ረሱል ሰለላሁ ዐለይሂ ወሰለም እዛ ሚዕራጅ ላይ ሚዕራጅ ሲያደርጉ እዛ ሲድረተል ሙንተሃ ላይ ሲደርሱ እዛ ላይ ከዛ በኋላ ሂዱ አላቸው ረሱል ሰለላሁ ዐለይሂ ወሰለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደዛ ሂደው ረበል ዓለሚንን አላህን አናገሩት። ማናገር ታውቃላችሁ? ለአላህ ቅርብ አንድ ደጋን ይሄ ቀስት እንደዚህ የምትወረወሩበት እንጨቱና እንትኑ አለ። ልክ የዛን ያህል የደጋኑንና የመወርወሪያውን ያህል ቀርበው ነው ያናገሩት አላህን። እዛ ላይ ያደረጉት ሶላትን ፈርድ ሲያደርግብን ማለት ነው። ስለ ሶላት ነው የጠየቁት። እየመጡ አላህን ያወሩታል። ምንኛ መታደል ነው!
የኸለቀህን መውላ ረበል ዓለሚን ማናገር ምን አይነት እድለኛ ናቸው ያ ረሱሉላህ ሰለላሁ ዐለይሂ ወሰለም። ምን አይነት ድንቅ ድንቅ ነብይ ናቸው ያ ጀማዓ። ውስጣችንን ይነካል። የፈጠራቸውን ጌታ አላህን ሱብሓነሁ ወተዓላ ምን ያህል ቢወዳቸው ነው። አላህ ይውደደን፣ አላህ ይውደደን። ወላሂ በአላህ መወደድ፣ በአላህ እንዲወድህ መሆን ከባድ ነገር ነው። እሱ ካልሰጠንና እሱ ካልወደደን እያንዳንዱ የምንሰራው ስራ በሙሉ ኪሳራ ነው የሚሆነው። ስለዚህ እባካችሁ ያ ጀማዓ እምነታችን ትልቅ የሆነ መሳሪያችን ህልውናችን ነው፣ አቅማችን ነው። ትስስራችንን እናጠንክር፣ ብልጥ እንሁን፣ እናስተውል። አርቅ አሳቢነትን፣ መልካምነትን ለሌሎች የእምነት ተቋማትን መልካምነታችንን እናሳያቸው። እኛ መጥፎዎች አይደለንም። እኛ በጎዎች ነን፣ ጥሩዎች ነን። ያ ጀማዓ ኸይር ኸይሩን እንስበክ፣ መልካም መልካሙን። እስላም ጠሎችን እነዛን ሰዎች አላህ ያስተካክላቸው። ሁለተኛ ለነዛ ለጠሎች ደግሞ የኛ መልካም እምነት እንደሆነ ማሳያ መድረክ ያስፈልገናል። ያ ጀማዓ ልናሳያቸው ይገባናል። ያንን ነገር አቅጣጫውን ልናስተምራቸው ይገባል። ረሱል ሰለላሁ ዐለይሂ ወሰለም አንዲት ይሁዳ፣ ትልቅ ሴት ይሁዳ ናት። እሷ ስትሞት ተቆጩ ረሱሉላህ ሰለላሁ ዐለይሂ ወሰለም። አመለጠችኝ ነው ያሉት። እሷን ስለ ዲነል ኢስላም ሳልነግራት፣ ስለ እስልምና ለእሷ ሳልነግራት አመለጠችኝ አሉ። ሄደች ወደ አኼራ ሄደችባቸው። At least ስለ ዲነል ኢስላም የምንናገርበት መድረክ ያስፈልገናል ያ ጀማዓ። ስለዚህ ወደ ቴሌግራም group ኣችን join አድርጉ፣ ተቀላቀሉ። ይሄ መልእክት የሚደርሳችሁ፣ ይሄ ጥሪ የሚደርሳችሁ፣ ይሄንን ነገር በሙሉ የምትሰሙ በሙሉ share አድርጉት። ሌሎች ወንድሞቻችንን ወደ ጥሪው እንቀላቀል። አንድ እንሁን፣ አንድ እንሁን፣ እንደዚህ እንተሳሰር። ፍቅር ይበልጣል። ይሄ የዛሬ መልእክቴ ነው። ቴሌግራም link ኡን እየተጫናችሁ ወደ ቴሌግራሙ ተቀላቀሉ። ኡማውን እናንቃ፣ ኡማውን እንቀስቅስ፣ እንበርታ፣ እንብዛ። እዚህ የምትከታተሉት 1000 2000 መሆን አለበት። ለዲንን ነው የምንጠራው። ብዙ እናወራለን፣ ብዙ እንናገራለን፣ ብዙ እንቀሰቀሳለን። ከዚያ በኋላ ወደ ተግባር እንገባለን። ወደ ተግባር መያያዙ ላይ፣ ስራው ላይ የተጠና በሰብር የሚሰራ ስራ ነው። በችኮላ ሆሆ ተብሎ የሚባል ነገር አይደለም። የማያዳግም መልስ፣ የማያዳግም ስራ ለ anti ሙስሊም ወይንም ለእስልምና ጸሮች እናስተላልፋለን። ኸይር ኸይሩን እንናገራለን። የተደራጀ አካሄድን እንሄዳለን። ሁላችሁም share አድርጉ። Link ኡን share አድርጉ። Link ኡን አስፋፉ። ቢላሉ እዚህ ጋር link አለ፣ የቴሌግራም link አለ። እሱን እየተጫናችሁ በየቦታው በቢላሉ ሀበሽ page ያላችሁ በሙሉ አሰራጩ፣ ተናገሩ። አሁን እንደነገርኳችሁ ጥሪ አድርጉ፣ ሌሎችን ጋብዙ፣ ኑ በሉ፣ ተቀላቀሉ በሉ። Do something ለዲንህ do something። ቀላል ነገር ነው የምታደርገው፣ በጣም ተራ ነገር። ሁልህም ልታደርግ ይገባሃል። አታንቀላፋ፣ አትተኛ። ገንዘብ የምታሳድድ፣ ዩቲዩብ የምታሳድድ፣ page የምታሳድድ፣ group የምታሳድድ action አድርግ፣ ተግባር ተግብር። ኸይር ስራ ስታይ ኸይር ስራዎችን ጋብዝ፣ ወደ ጥሩ ወደ መልካም ነገር ጥራ። እዚህ የገባችሁ በሙሉ መልእክቱን share ሳታደርጉ እንዳትወጡ አደራ። Share አድርጉት። Share የምታደርጉት ለሊላህ ነው፣ ለአላህ ብላችሁ ነው፣ ለዲናችሁ ብላችሁ ነው። አይታችሁ አይቶ ተመልካች አትሁኑ። አይቶ ተመልካች ወጪ ሳይሆን at least share አድርገህ ውጣ ሳታየው። ምክንያቱም ጥሪው እንዲዳረስ እንፈልጋለን። ቅስቀሳ ኡማውን ማንቃት ነው ስራችን። አብራችሁ ሁላችሁም እንደዚህ ልንተሳሰር ይገባል። እጅ ለእጅ እንደዚህ ልንተሳሰር ይገባል። ሁላችንም በፍቅር አንድ ልንሆን ይገባል። እኔ እንደማደርገው እንቅስቃሴ እዚህ የምትከታተሉት ቴሌግራም ውስጥ ያላችሁት በሙሉ የራሳችሁ የሆነ እንቅስቃሴ ልታደርጉ ይገባል። ጥሪውን ማስተላለፍ፣ ኡማውን ማንቃት፣ ትልቅ ፕሮፓጋንዳ promotion መስራት ይገባብናል። ማስተዋወቅ መቻል አለብን። ጥሪውን ማፏፏም መቻል አለብን። ማንም አያደርግልህም። ያ ጀማዓ ማንም አያደርግልህም። አትጠብቅ ከላይ። እኔ ያላናገርኳቸው ብዙ ሰዎች፣ ያልደሰስኳቸው ሰዎች የሉ። ብዙዎቹን አናግሬያቸዋለሁ። ብዙዎቹ ጋር contact አድርጌያለሁ። ያ ጀማዓ የተሰራ ቤት ውስጥ መግባት ነው የሚፈልጉት። የተገነባ ቤት ውስጥ መግባት ነው የሚፈልጉት። ይሄን ደግሞ ለኡማው ማንም አያደርግለትም። እኛ ራሳችን ነን የምናደርገው። አንድ እንሁን፣ አንድ እንተሳሰር። ተነሱልህም፣ ሁላችንም ተነሱ። ለሀገር ብልጽግና፣ ለሀገር እድገት፣ ለሰላም፣ ለፍቅር፣ እኩል ለመከባበር፣ እኩል ለመከባበር ለዲንህ ሁልህም ልትሰራ ይገባል።
Share አድርጉት። በየፔጁ፣ በየገጹ፣ በየቦታው ሁሉ share አድርጉት። ጥሪውን አስተላልፉ። Do something። ለዲናችሁ አንድ ነገር አድርጉ። ይኸው ነው መልእክቴ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጨርሻለሁ።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።